ጠላሁ። What? ያዕቆብን ወደድኩ። እግዚአብሔር የያዕቆብን ድንኳኖች ወደደ ይላል። አረ ጌታ ሆይ ክፉዎች ናቸው እኮ፣ ይኸውልህ ክፉዎች ናቸው፣ አንተ ስለማታውቃቸው ነው ምናምን ነገር ብለህ በክላሴር ወረቀት ላይ ጽፈህ ክፋታቸውን ጽፈህ የእስራኤል ክፋቱ ይኸውልህ አንድ እንደዚህ ያደርጋሉ፣ ሁለት እንዲህም ያደርጋሉ፣ ሶስት እንደዛም ያደርጋሉ፣ አራት እንደዚህም ይሰራሉ፣ አምስት እንዲህም ይሰራሉ ብለህ ብትል እግዚአብሔር ይህንን ሳያውቀው መስሎ አንተ መሰል አንተ እኔ እናንተን የእስራኤልን ክፋት ለእግዚአብሔር የምንነግረው የእኔ እናንተስ ክፋትስ ቢሆን የትውልድስ ክፋት ቢሆን ግን እንደዛው ከነዛው ከነዛ ከነ ክፋታቸው ያዕቆብ እኮ ይኸውልህ ጌታ ሆይ ያዕቆብን ወደድኩት ብለህ በሚልኪያስ የተናገርከው ኧረ እስቲ ቆም ብለህ አስብ አይባልም፣ ለሱ አይባልም። ያዕቆብን ወደድኩ ብሎ ሲል ገና ከማህፀን ሳለ ነው የወደደው። አጭበርባሪም መልካምም ሰው ይሁንም አይሁንም ገና ከማህፀን የሰራው የእስራኤል አምላክ እግዚአብሔር ያውቃል፣ እኔንም አንተንም ያውቃል። ምስር ሲሸጥ ለወንድሙ ሲሸጥ አይደለም እግዚአብሔር ያወቀው። ይሄ ከይሲ ልጅ እንደ አውቄው ቢሆን ኖሮ እኔ እዛ ኪዳን ባልገባሁለት ነበር ብሎ አላለም። መነሻችንን መቀመጫችንን ያውቃል። ከነ ድካማቸው ጭምር አባቶቼን ተቀብሎ ባረከው። ያዕቆብን ወደድኩ፣ ኤሳውን ጠላሁ። ማን ነው ከልካይ? አሁን እንዴት እግዚአብሔር ሰውን ትጠላለህ ብለህ ብትል ማን ነው ከልካይ? እኔ እናንተን አልወዳችሁም ብሎ ቢለን ምንም አታመጣም ወንድምዬ። እኔም አንተም አንቺም ምንም አናመጣም። Down down ብለህ ብትል ሰላማዊ ሰልፍ ላዩ ላይ ብትወጣ፣ ጎማ ብታቃጠል፣ ምናምን መንገድ ብዘጋ ምንም አታመጣም። ምንም አልወዳችሁም ብሎ ቢለን ምን ታመጣለህ? ምን እናመጣለን? ወንድሞቼ እናቶቼ፣ ምን እንደምናመጣው ሀሳብ እናስቀይረዋለን። ሰላማዊ ሰልፍ ወጡ። ኧረ ሚካኤል እንዳለ እኮ ተሰለፉብኝ። የዓለም ሕዝብ ነው በሙሉ የተሰለፈው። እያየሁን ኒኩለራቸው ይዘው ሊተኩሱት ነው። በቃ እኔ ሀሳቤን ቀይሬ እወዳቸዋለሁ ብዬ ልበል ይልህ ይመስልሃል? አሕዛብ በገንቦ እንዳለ ጠብታ ናቸው ይላል እግዚአብሔር። በምድር ያሉትን ሁሉ እንደ ምናምን ይቆጥራቸዋል ይላል። ስለፈጠረን የፈጠረን ጌታ ከበረ እንጂ እኔ እናንተ በሱ ፊት እኮ ምንም ነን። ምንም ታስበው ዘንድ ሰው ምንድን ነው ነው ያለው ዳዊት። ትጎበኘው ዘንድ የሰው ልጅ ምንድን ነው ይላል። ምንድን ነህ አንተ? ምንድን ነኝ እኔ? ምንድን ነሽ አንቺ? በእግዚአብሔር ፊት ምንድን ነህ? የአሕዛብ መንግስታት ብለህ ብትል ራሽያ እነ ባይደን እነ እንትና እነ እንትና ሺጂንፒ ምናምን ነገር የቻይናው ኧረ የሩሲያው ብለህ ብትል በገንቦ እንዳለ ጠብታ ናቸው ይላል ኢሳያስ ሲነግር። አሕዛብ ገንቦ ውስጥ እንዳለ ጠብታ ከነ ኒኩለራቸው ጭምር፣ ከነ ኒኩለራቸው ጭምር። ከዚያ በፊት ነግሬሃለሁ። እግዚአብሔር ከፈለገ የቀመሙትን ኒኩለር ሌሊቱን ሁሉ ጥሩ ልድልድ ያለ እርጎ አድርጎት ሊያድረው ይችላል። ገዳዩን መርዝ ወደ እርጎነት ቀይሮት ሊያድረው ይችላል። He's mighty God። ኧረ ይህ ሁሉ ቦምብ ታጥቀዋል ምናምን ነገር ብሏል። ውሃ ሊያደርገው ይችላል። ውሃ አልኩ፣ ውሃ አንድ መልአክ ልኮ ብቻ በበትሩ ነካ ቢያደርገው መልአኩ ማለት ነው። በበትሩ ብቻ ነካ ቢያደርገው ውስጡ ያለውን እሳትን በእሳት እግዚአብሔር ይሽረዋል። ይሄ ነው ገናናው እግዚአብሔር። ይሄ ነው የእስራኤል አምላክ። ለእኛ ነው ልብ ምታችን ቀጥ የሚለው ነገስታት ተነሱ ምናምን ነገር ብለን ብንል። እንዴት ደስ ይላል። ጌታዬ ዘር ትውልዴ ይገዛልህ። ባላቅም በዚያ ሆነህ ታያቸው ዘንድ እባክህ ከኔ ጋር ና፣ ወደ ሌላ ቦታ ና፣ ዳርቻቸውንም ብቻ ታያለህ አለው። ዳርቻቸውን ታያለህ፣ ዳርቻቸውን ታያለህ፣ ሁሉን ግን አታይም አለው። ህዝቡ ብዙ ስለሆነ ማለት ነው። እነርሱንም እርገምልኝ አለው ለሁለተኛ ጊዜ። ወደ ጾፊምም ሜዳ ወደ ፈስጋም ተራራ ራስ ላይ ወሰደው። ሰባት መሰዊያዎችን ሰራ። በየቦታው ነው የሚሰራው። ምድጃ እንትን ምድጃ ይጥዳል እንዴ በየቦታው እየሄደ። አንድ ወይፈንም አንድ አውራ በግም አሳረደ።
አረደ፣ ማን አሳረገ፣ እያቃጠለ ማለት ነው። እግዚአብሔርም በለዓምን ተገናኘው ለሁለተኛ ጊዜ። አንበሳው እዛ እየተገናኘው ነው እና ቆይ ብሎ ማለት በአፉም ቃል አድርጎ ባላቅ እንዲህ በል ተመለስ አለው። ወደ እርሱ መጣ። እነሆ ከእርሱ ጋር አንድ የሞዓብ አለቆች በመስዋዕቱ ዘንድ ቆመው ነበር። Okay፣ ምሳሌ የሚመስል ቆይ እዚህ ጋር ነበር። Okay, sorry፣ ቁጥር 21 ላይ ነው ያለሁት። ማን ቁጥር 20 ላይ እነሆ ለመባረክ ትእዛዝን ተቀብያለሁ፣ እርሱም ባርኳል፣ እመልሰው ዘንድ አልችልም አለ። አየህ፣ እስራኤል እግዚአብሔር ከጥንቱ የባረከው ሕዝብ ነው። እስራኤል ከጥንቱ አምላካችን እግዚአብሔር የወደደው ሕዝብ ነው። ገና በማኅፀን ሳለ ነው ያዕቆብን የወደደው። ያዕቆብን ሲወደው ከእሱ ጉልበት የሚወጡ ልጆቹና ዘሩን ትውልዱ ለዘላለም ነው የወደደው። ለዚህ ነው በነቢያት መጽሐፍት ላይ ሲናገር እግዚአብሔር እስራኤልን በዘላለም ፍቅር ወዶታል ይላል። አንተ በዘላለም ፍቅር የወደደውን ሕዝብ ዓይንህን እያጉረጠረጥክ ረግመኸው ልታጠፋው ይመስላል። ሂድና ተሰለፍ ከአያቶላ ጋር ከፈለክ ማለት ነው። እዛው ጭዳ ዶሮ አድርጋ ትሸኛለች ማለት ነው። እ? ሂድና ተሰለፍ። እንደምንም አውጣተን የአየር ትኬት እንገዛላችኋለን። አንዱም ብሏል የጠገበ ትናንት ነው ዛሬ ነው የሰማሁትኝ። እነሱን መጨረስ ነበር እንጂ ምናምን ነገር ብሎ ይላል አሜሪካ ሀገር ላይ ተቀምጦ። እኔ የምልህ ለምን በእውነት ወገኖች እዚህ ጠይቄ የአየር ትኬት ይችሉታል። እና ጦርነቱ ጋብ ሲል በረራ ሲጀመር እንትን ቴል አቪቭ እንዲሄድ ማለት ነው ኢየሩሳሌም ይሂድ፣ እኔ የአየር ትኬት እንትን እለዋለሁ። ለምን አይሁዳውያኑን መጨረስ አለብን እያለ ሲል ስለነበር ማለት ነው። ማክዶናልድ በልተህ እንደምታወራው አይደለም። ገና ስትገባ ከዴቪድ ቤንጎሪያን ኤርፖርት ላይ ማንጅራትህን አንቆ ሽን ቤት ወይ ሞሳድ ይቀበልህና ወስዶ እንዳይጥ ጉድጓድ ውስጥ ይጨምርሃል ማለት ነው። ከዛ እዛ ያገለግሉሃል። አዎ ያገለግሉሃል። አንተ አሜሪካ በርገርህን እየበላህ የእግዚአብሔር ሕዝብ ይጥፋ ትላለህ አይደል? አዎ ይቀበሉሃል አልኩ። ምንም ለአንተ ሞሳድ እንትን አይነት ሽን ቤት የሀገር ቤቱ የሀገር ውስጥ የደህንነት መስሪያ ቤቱ አንቆ ልክ ያስገባሃል ማለት ነው። በለፈለፉ ይጠፉ ብሎ የሚል ጥቅስ የለም። እንግዲህ ይህን ቢል ያኔ እኛ በርቀት በቲክቶክ ላይ እንሰራ ነፍስ ይማር ብለን ነፍስ ይማር በአጸደ ገነት ያኑርልን ብለን አንልህም። ምን በአጸደ ገነት ትኖራለህ አንተ እ? የኪዳን ሕዝብ እየረገምክ እግዚአብሔር ምን አለ በለዓም? ምንድን ነው ያልከው? በለዓም እስኪ ቆይ ወደ በለዓም እንመለስ። እነሆ ለመባረክ ትእዛዝን ተቀብያለሁ፣ እርሱ ባርኮታል። ማን ነው እርሱ የተባለው? እግዚአብሔር። እግዚአብሔር ባርኮታል። ማንን? እስራኤልን ከነ ክፋቱ ጭምር ያዕቆብን አወዶታል፣ ባርኮታል። በዘላለም መውደድ ወዶታል። እንዴ እግዚአብሔር ግን እንዴት ነው ግን የምታስበው ብለህ ካልክ ሂሳቡን ሄደ ከሰማይ አውርደው ዳርያስ በቃ ባረከው እስራኤልን፣ በቃ ወደደው እግዚአብሔር እስራኤልን። ለምን ትወደዋለህ ያዕቆብን በለዋ፣ ጌታን ከፈለክ ማለት ነው። እንዴት ትወደዋለህ እስራኤልን በለው። ከምርኮ ምድር በምሕረቱ በፉጨት ጠርቶ የሰበሰበውን ሕዝብ አንተ ከነ አያቶላ ጋር ተሰልፈ ይጥፋ ብለህ ትላለህ። እስራኤልና ዘሩ የአብርሃም አምላክ አሁንም ለዘላለም ይባርካቸው። በእውነት ኢራንም ቢሆን እግዚአብሔር ለዘላለም ይባርካት። ክፉዎች ግን በክፋታቸው ፈንታ ይነቀላሉ። እመልሰው ዘንድ አልችልም አለ። በቃ ተናገር። አንበሳው እዛ ሆኖ እያናዘዘው ነው። ይሄ ሁሉ ወሬ ጌታ ከበለዓም ጋር ይሄን ሁሉ ሲነጋገር እስራኤል የት ነው ያለው? በሞዓብ ሜዳ ላይ ለጥ ብሎላል። እሱ ምንም የሚያውቀው ነገር የለም። ምንም ምን እየተከናወነ እንደሆነ አያውቅም። አምላክ ስላለው፣ እረኛ ስላለው፣ መሪ ስላለው በቃ ሙሴ ምናልባት ነቢይ ስለሆነ እግዚአብሔር የገለጠለትን ሁሉ ያውቃል። ስላወቀም ነው የጻፈው። በያዕቆብ ላይ ክፋትን አልተመለከተም። አሁን ይሄ በጣም ስላቅ አይመስልም ወንድሞች እናቶቼ? በያዕቆብ ላይ ክፋትን አልተመለከተም።
ቆይ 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 ጌታ ሆይ፣ እንትን ምስሩንስ የሸጠው ለወንድሙ ለኤሳው ደግሞ ሲወጣ ራሱ ተረከዙን ይዞት አይደል እንዲወጣው? ይሄ ክፋት አይደለም እንዴ ምናምን ነገር ብለህ ብትል እግዚአብሔር ከእንደዚሁ ድካሙ ሁሉ ጭምር ነው የወደደው። ወድጃችኋለሁ ብሎ ሲላቸው እስራኤልን በምን ወደድከን አሉት። ያዕቆብ የኤሳው ወንድም አልነበረም እንዴ አለ። በሚልኪያስ በኩል ማለት በነቢያት የአባቶቼ አምላክ ያዕቆብ የኤሳው ወንድም አልነበረም እንዴ አላቸው። ኤሳውን እኮ ምድረ በዳውን ርስት አድርጌ ሰጥቼዋለሁ፣ ግን ወደድኩት። ማንን? ያዕቆብን። እንዴት? ምሕረት ለወደደ ለሮጠም አይደለም፣ ከሚምር ከእግዚአብሔር ዘንድ ስለሆነ በቃ ምሕረቱንም ለወደደው ነው፣ የወደደውንም ለወደደው ነው። ለምን ወደድክ ለምን ጠላህ ብለን እንዳንል ስራ ሰሪውን ምን አድርገህ ትሰራለህ? እንዴት ነው የምትሰራው? ማለት እንዴት ነው ማለት በምንኛ አተያይ ነው የምታየው ብሎ ለማለት እንኳን እድል የለንም። ዳንኤል ይከለክለናል። በዳንኤል በኩል እግዚአብሔር በላይ በሰማይ በታች በምድር እንደ ፍቃዱ የወደደውን ያደርጋል፣ እጁን የሚከለክላት ወይስ ምን ታደርጋለህ የሚለው የለም ይላል። የአብርሃም አምላክ ምን እያደረግክ ነው ግን? እንዴት እንደዚህ ትናገራለህ? በስሜት ነው እንዴ የምትናገረው ብለህ እንዳትለው፣ በስሜት አይናገርም ጌታዬ። በስህተት ነው ያደረግከው ብለህ እንዳትለው፣ በስህተት በሱ ዘንድ የተደረገ የለም የለም። በስህተት የተደረገ በስሜት የተነገረ የለም። ኢሻያው እንደዚህ ይላል፣ እኔ እግዚአብሔር ነኝ፣ ጽድቅን እናገራለሁ፣ ቅንንም ነገር አወራለሁ። እናንተ ያዕቆብ ቤት ሆይ በከንቱ ፈልጉኝ አላልኩም ብሎ አላቸው ይላል። ምንን አወራለሁ? ጽድቅን። ምንን አወራለሁ? ቅንን ነገር። ቃሉ ከአንደበቱ በጽድቅ የኔ አባት ቃሉ ከአንደበቱ በጽድቅ ይወጣል። በሱ ዘንድ በስህተት የተደረገ በሱ ዘንድ በስሜት የተነገረ በሞቅታ የተነገረ ነገር የለም። ያዕቆብን ሲወደው በስሜት አይደለም የወደደው። ኤሳውን ሲጠላው በስሜት ተነስቶ አይደለም የጠላው። ሰሪ ስለሆነ ሁለቱንም በማዕፀን የሰራቸው ማናቸው መሰሪዎች ማናቸው መልካሞች እንደሆኑ ያውቃል። እኔንም አንተንም። ሁኔታን አይቶ የሚወድ ቢሆን ኖሮ እኔ እናንተን እንወደዳለን እንዴ ወንድሜ? ምን ያዕቆብ ጋር ምን አስኬደ? በረከት አንተ ትወደዳለህ ቤኪ? በፍጹም በፍጹም። ጌታ አይቶ ልውደድ ብሎ ቢል ሰላም ትወደዳለች? በፍጹም። ማርዬ ይወደዳል? በፍጹም። ቢንያም ኤርሚያስ ይወደዳል? አይ፣ ቶ ቶ ቶ እኛው ራሳችን እናውቀዋለን። እኛው ራሳችን እናውቀዋለን። የምን ያዕቆብ ላይ መንጠልጠል ነው? ራሳችን እናውቀዋለን እንዴት አይነት መሰሪዎች እንደሆንም ማለት ነው። ከነክፋታችን ከነድካማችን ጭምር እኮ ነው ወድጃችኋለሁ ብሎ ያለን። ምን ስላደረግን? ምንም ምንም። ያዕቆብ ምን ስላደረገለት ነው የወደደው? ምንም። ይህ በያዕቆብ ላይ ክፋትን አልተመለከተም። ይህን ሁሉ እኮ በለዓምን ዓይኑን ሲገልጥለት ነው። በእስራኤልም ጠማምነትን አላየም። የእግዚአብሔር ፍለጋው፣ መንገዱ፣ መውደዱ፣ ስራው፣ አድራጎቱ የኔ አባት፣ የኔ ጌታ፣ የኔ ጌታ፣ የኔ ጌታ፣ የኔ ጌታ፣ የኔ ጌታ። ኤርምያስ አያብራራውም። ለመንገዱ ፍለጋ የለው። የምህረቱ ባለጠግነት፣ የፍቅሩ ባለጠግነት እንዳልኩ ሞቅ ብሎት ኪዳን አይገባም። እንደተናደደ አይፈጅም። በመዝሙር መጽሐፍ ላይ ሲናገር እሰይ የኔ ጌታ ስምህ ለዘላለም ይባረክ አባዬ። በመዝሙር መጽሐፍ ላይ ሲናገር እስራኤል በድለውት በምድረ በዳ በሄዱበት ባጉረመረሙበት ሰዓት ላይ መጽሐፍ ቅዱስ እንደዚህ ይናገራል። ሊያጠፋቸው ወጣና ስጋ መሆናቸውን አሰበ ይላል። ስለዚህ እራራላቸው፣ እራራላቸው። የኔ ንጉሥ ለዘላለም ስም ይባረክ። በኃጢአቴ ሊያጠፋኝ በሰራሁት በደልና ኃጢአት ምክንያት ሊያጠፋኝ የሚችልበት ብዙ ቀናቶችና ብዙ ሰዓቶች፣ ብዙ ወራቶች፣ ብዙ ዓመታት ነበሩ። ስጋ መሆኔን አስበው ራራልኝ። እስራኤልን ስጋ መሆናቸውን አሰበ ይላል። ወጥቶ የማይመለስ መንፈስ ስጋ መሆናቸውን አሰበ ይላል የእግዚአብሔር ቃል። ሊያጠፋቸው ወጥቶ ማለት ነው።
አስመርረውት አስቆጥተውት። ዘሬን ግዛው የአብርሃም አምላክ፣ ስሜ ከእግሮች በታች ለዘላለም ይረገጥ፣ እኔነቴ በአንተ ፊት ለዘላለም ይናቅ። አንተ ማለት አንተ ነህ። አንተ ማለት አንተ ነህ። እንደ ሰው አይደለም። ስትወድ እንደ ሰው አይደለም። ስትጠላም እንደ ሰው አይደለም። ስትቆጣም እንደ ሰው አይደለም። ቁጣ እንኳ ለጥቂት ጊዜ ነው፣ ምሕረት ግን ለሕይወት ዘመን ነው ተብሎ እንደተጻፈ፣ ኢሳይያስ እንደተናገረ ያልጠፋኑ፣ ማነው ኤርምያስ እንደተናገረ ያልጠፋኑ የእግዚአብሔር ምሕረት ስለበዛ ነው ይላል። ርኅራኄው አያልቅምና የሰው ልጆች ከልቡ ስለማያስጨንቅ ተመልሶ ይራራልናል ይላል። ስም ይባረክ ስለ እስራኤል የኔ ጌታ ኢየሱስ ክርስቶስ። በመንፈሴ ላይ የሚሰማኝን እኔ ነኝ የማውቀው። ወንድሞች እናቶች፣ ለማስመሰል አይደለም የማለቅሰው። ውስጤ ላይ በመንፈሴ መንፈስ ቅዱስ የሚናገረኝ እስራኤል ለዘላለም ይባረክ፣ ዘራቸው እንደ ሰማይ ከዋክብት ይብዛ። አሁንም ስለ ወንጌል ጠላቶች ናቸው፣ ስለ አባቶች ግን ተወዳጆች ናቸው ብሎ የሚለውንም እውነት ይዤ ኢየሱስ ክርስቶስን ብነግራቸው ያድናል፣ እሱ እውነተኛ መሲህ ነው ብዬ ብነግራቸው ብዙዎቹ ሊገሉኝ ይነሳሉ። ግን ቢሆንም እወዳቸዋለሁ። የተቀበልኩት የክርስቶስ መንፈስ እስራኤልን እንድረግመው የሰውን ዘር እንድረግመው እግዚአብሔር አልጠራም። እና እንደዚህ ይላል፣ አምላኩ እግዚአብሔር ከእርሱ ጋራ ነው ይላል። በእስራኤል ጠማምነትን አላየም። አምላኩ እግዚአብሔር ከእርሱ ጋራ ነው። ከእርሱ ጋር ስለሆነ ነው። አየህ፣ እንደ እንስት አንበሳ ተጋድሟል ይላል። ወንዱ አንበሳ የት ነው ያለው? እዛ በለዓምን ከተራራ ተራራ ሲቀያየር እየተከታተለው በል ሕዝቤን እንዳትረግም፣ እዚህኛውም ተራራ ላይ ቢሆን ሀሳብ የምቀይር እንዳይመስልህ። የመጀመሪያው ላይ ገና ልትራገም ስትል መጥቼ በሰባቱም ቦታ ላይ ሲዘዋወር ሲንከራተት ሰባቱም ቦታ ላይ እግዚአብሔርን ሀሳብ አታስቀይረውም። ሰባት ቦታ ላይ ሰባት ጥጃ ሰባት በግ ስላረደ በሰባተኛ ደከመኝ ምናምን ነገር ብሎ የሚተው እንዳይመስልህ። ለበላተኛ እግዚአብሔር ሕዝቡን አሳልፎ አልሰጠም። ለበላተኛው ለአያቶላ መንግስት እግዚአብሔር እስራኤልን አሳልፎ አይሰጥም። በእርግጥ እኔ የክርስቶስ አገልጋይ አይደለሁም። ያ ክፉ ሰው የዘመኔ ሃማ የተናገራትን አዋጅ በዚያን ቀን እችን 15 ዓመት እንዳታሳየው ብዬ በፊቱ ተንሰቅስቄ በመንፈስ ቅዱስ ያለቀስኩት ለቅሶ አውቃለሁኝ። የኔ እምባ እንኳን ጭምር ይጥለዋል አልኩ። ሌሎቹን ሲያስወግዱ እሱን የተዉት ምናልባት እግዚአብሔር እድል ቢሰጠው ብለው ነው። በአፉ ቃል ይፈረድበታል። የንጉሱ እልልታ በመካከላቸው ነው ይላል። አየህ፣ ንጉስ አለ እንዴ መካከላቸው? አዎ። ያ ንጉስ ማን ነው? መሲሁ። ቅዱስ ጳውሎስ ጽፎታል። ይከተላቸው ከነበረው አለት ጠጥተዋል፣ ያም አለት ክርስቶስ ነበር ይላል። እዚህ ህዝብ ላይ እኮ ነው ወንድምዬ፣ እዚህ ህዝብ ላይ ነው የምትቆጣው ወንድሜ። የእነሱን ድካም ለምን ታያለህ? የኔ እናንተንስ ድካም ለምን አታይም? ከነ ድካማቸው ጭምር በዘላለም ፍቅር እኮ ወደዳቸው ነው ብዬ የምልህ። አመፀኛ እኮ ነው ኤርሚያስ ብለህ ብትለኝ፣ አዎ እኔ እናንተስ አመፀኛ ሆነን አይደል እንዴት ተወደድነው? ማናችን ነው በደግነታችን እግዚአብሔር የወደደን? ከነ አመፃችን ጭምር አይደል እንደ የወደደን? እስራኤል ላይ ሲሆን ነው አመፅ የሚታያችሁ። እግዚአብሔር ከግብፅ አውጥቷቸዋል። ጉልበቱ አንድ ቀንድ እንዳለው ነው። በያዕቆብ ላይ አስማት የለም፣ በእስራኤል ላይ ሟርት የለም። በጊዜው ስለ ያዕቆብ ስለ እስራኤል እግዚአብሔር ምን አደረገ ይባላል። ይኸው እየተወራ ማለት ነው። ይኸው እኔ እናንተ ዘመን ላይ ይወራል። ከዚህ በፊት የነበረው ትውልድ ሁሉ አውርቶታል። ከዚህም በኋላ የሚመጣ ትውልድ ሁሉ ይሄ ትውልድ ያልፋል። እኔ እናንተ እናልፋለን። የቀረልን የህይወት ዘመን ኖረን እናልፋለን። ልጆቼ ይህንን እውነት ይሰብኩታል አልኩ። እግዚአብሔር ልጆቼን ስለማይጥል ለዓለምና ለሲስተሟ ለሰይጣንና ለወጥመዱ ስለማይጥል የአባቶቼ አምላክ ይሄንን እውነት ልጆቼ ይሰብኩታል። ሴቶቹም ወንዶቹም ልጆቼ። ለትውልድ ትውልድ ስራውን እንናገራለን። እግዚአብሔር ያደረገውን ማዳኑን ለትውልድ ትውልድ ስራን ያስታውቃሉ ይላል። እጆቹ ያደረገውን ያስታውቃሉ። በጣኔዎስ በረሃ እንዴት እንዳሻገራቸው ለልጆቻችሁ ትናገራላችሁ ይላል። ተአምራቱን ለትውልድ ትውልድ እናወራለን። እነሆ ሕዝቡ እንደ እንስት አንበሳ ይቆማል፣ እንደ አንበሳም ይነሳል። የአሁኑ ጦርነት ጥቅስ ማለት ነው። ያደነውን እስኪበላ የገደለውን ደሙን እስኪጠጣ አይተኛም ይላል። እስራኤልን አድኜ እገላለሁ ብለህ ብትል በራሳቸው አድነው እንዲገሉ እግዚአብሔር አሳልፎ ይሰጥሃል። ልክ ሐማ መርዶክዮስን ለመግደል አደል ያን ሴራ ያሴረበት። እግዚአብሔር ነገሩን ገለበጠውና አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ እኮ ተብሎ ይሰበካል አይደል? በ church ሁሉ ሃሌሉያ ብለን እኮ እንላለን። ሃሌሉያ እውነት እኮ ነው። ስንት ጊዜ ሰብኬዋለሁ አልኩ። ገብቶ ስትሰብክ ደግሞ በጣም እንዴት ነገሩ ተገለበጠ ይላል። አይሁድ በጠላቶቻቸው ላይ እንዲሰለጥኑ ጠላቶቻቸው አይሁድን ለማጥፋት ደብዳቤ ጽፈው በአገሮች ሁሉ ተበትኖ በዚያኑ ሌሊት ጭዳ አድርገው ሊያድሩ የመርዶኪዎስና የአስቴር አፍ ስለተንጋጋ አይደለም brother፣ ሁለት ሰው ከጸለየ በቂ ነው አልኩ። 40 ቢወለድ 40 ነው ጉዱ ይላል። ምን ያደርጋል? ይህ ዝም ብሎ እንትን cookies በልቶ ሻይ ጠጥቶ የሚሄድ ትውልድ። አንድ ሰው በእግዚአብሔር ፊት የሚያነባ ካለ አንድ ሰው አልኩ። መርዶኪዎስና አስቴር ትቢያ ነስንሰው ጾምና ጸሎት ይዘው እገባለሁ ወደ ንጉሱ አለች። ያለ ሕግም ቢሆን እገባለሁ አለች። ኧረ አይቻልም፣ ተይ ተይ አንቺ ሴትዮ ምንም ሚስቱ ብትሆኚ ዝም ብለሽ ቅዥ ቅዥ አትበይ እያሉ ደንገጥሮቹ አሉ። እገባለሁ እገባለሁ ስለ ሕዝቤ እገባለሁ አለች። እገባለሁ ወደ ንጉሱ። ታይ ግድ የለሽም እንደዚህ አይሆንም፣ በዚህ ቀን እንደዚህ ልትገቢ አይገባም፣ ምንም ሚስት ብትሆኚ እገባለሁ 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 አለች። የማይገባበት ቦታ ነው ሀዳሳ ጥሳ የገባችው። ባቢሎናዊ ስሟ ነው ኤስቴር፣ አይሁዳዊ ስሟ ግን ሀዳሳ ነው። ጥሳ ገባች። ተደርጎ ታይቶ አይታወቅም እንደዛ አይነት አገባብ። እንደዛ ስታደርግ ልትገደል ሲገባ አብሯት የገባው የእስራኤል አምላክ እግዚአብሔር ነውና ንጉሱ የወርቁን ዘንግ ዘረጋላት ይላል። ሞገስ በፊቱ እንድታገኝ። በጠፋም እጠፋለሁ ብላ ነው። አየህ፣ ስለ ህዝቧ እንደዚህ የጸለየችው። በዚህ ዘመን እኮ ብትኖር ሕያው ጌታ ለዘላለም የሚኖሩ የእግዚአብሔር ልጅ ኢየሱስ ምስክሬ እኮ ነው አልኩ። በነ ሀያቶላና በኢራን ላይ ጾም ጸሎት ይዞ ነበር መርዶኪዎስና ሃማ ማን መርዶኪዎስና አስቴር። ያው ህዝብ ነው ከዛሬ 2000 ስንት ዓመት በፊት እንዲጠፉ አዋጅ ያወጡባቸው ይሄው ህዝብ ማለት ነው። ህዝቡ እንደ ህዝብነት ላይሆን ይችላል። የኢራን ህዝብ መልካም ኔታንያሁን ሲናገሩ ሰምቻለሁ። ይሄ አክራሪነት ለአይሁድ ህዝብ አልተኛ ብሎ ያለው ጽንፈኛ የፋርስ አለቃ መንፈስ ላዩ ላይ የሰፈረበት ሽማግሌ ጥጋቡ የሰራዊት ጌታ እግዚአብሔር ሂሳቡን ይሰጠዋል። መንፈሴ በሰው ላይ እንደዚህ ተቆጥቶ አያውቅም። እዚህ ሽማግሌ ላይ እንደተቆጣበት እውነቴን እኮ የምልህ ስንት የሚራገሙ ስንት የሚሳደቡ እኮ አሉ። የጺሙ እንደ ጺሙ ማማር እንዳይመስል ውስጡ የከፋ የአይሁድን ሕዝብ ደም ለመጠጣት የተንቀዠቀዠ እባብ ማለት ነው። አይችልም። ልታጠፋው አትችልም። ባላቅም በለዓምን ከቶ አትርገማቸው፣ ከቶ አትባርካቸው አለው። በረከትም አትናገር፣ መርገሙንም ተወው፣ ሁለቱንም ቃል አታውጣ አለው። መጨረሻ ላይ እንዳልሆነለት ሲያይ ማለት ነው። በቃ አትርገማቸው፣ አትርገማቸው፣ ተው በቃ እርግማኑ የሚቀር ደግሞ ማትባርካቸው። ፊቴ ደግሞ ጌታ እግዚአብሔር ባርኮታል መርቆታል ብለህ አትበለኝ። ሁለቱንም አልሰማም። በቃ ዝም በል፣ አፍህን ያዝ። ምን ነው እስካሁን እርገምልኝ እርገምልኝ ሲል አልነበር እንዴ? ተራራ እየቀየረ አለ እኮ። እኔ እናንተንም እኮ እንደዚህ ነው ብሎ የሚሉን እኮ ፎቶዬን እኮ አራት ከተሞች ውስጥ ዘቅዝቀው እኮ ሲያሟርቱ ነበር። ሕያው ጌታ ኢየሱስ ክርስቶስ እኮ ምስክሬ ነው። ያወራኛል አልኩ፣ በመንፈሴ ይናገረኛል። በእህቶቼም በወንድሞቼ በኩል የሚመጣውን መልእክት አልንቅም። ለእግዚአብሔር ድምፅ በጣም sensitive ነኝ አልኩ። በደብረ ዘይት፣ በደብረ ብርሃን፣ ደብረ ማርቆስና ናዝሬት ላይ አምስተኛው እንደውም ማነው ደብረ ዘይትም ፎቶዬን ዘቅዝቀው ኤርሚያስን እንዲህ አድርገው እንደዚህ ይሁኑ ልጆቹ እንዲሆኑ እያሉ ያሟርታል ማለት ነው። ለምን ትክል ድንጋይ ላይ አትቆምም brother ዬ? በጌታዬ በእግዚአብሔር እጅ ላይ ነኝ ከነ ልጆቼ ከነ ሚስቴ። እውነት ነው ምነግርህ፣ መታመኛዬ፣ መደገፊያዬ፣ መጠለያዬ፣ መሸሸጊያዬ፣ የዘላለም አምባዬ የእስራኤል አምላክ ቅዱስ እግዚአብሔር ነው። እና በቃ አትባርካቸው፣ አትመርቃቸው፣ ሁለቱንም በቃ ባርኮቱንም ተው፣ እርግማኑንም ተው አለው። ባላቅም በለዓምና ወደ ሌላ ስፍራ ወስዳለሁ፣ ምናልባት በዚያ ሆነ እሱን ትረግምልኝ ዘንድ እግዚአብሔር ይወዳል አለው። አይወድም። ምንም ተራራ ብትቀይር እግዚአብሔር ሀሳቡን አይቀይርም። አይወድም። እስራኤልን እግዚአብሔር ሊረግም እግዚአብሔር አይወድም፣ አይወድም። በቃ ምንም በቃ አይወድም። እውነቴን ነው ብዬ አይወድም። ቁርጣችሁን እወቁ። አይወድም። ያኔም አሁንም ለዘላለምም አይወድም። ባላቅም በምድረ በዳው ከላይ ወደሚመለከተው ወደ ፌጎር ላይ በለዓምን ወሰደው ይላል። ፌጎር የተባለው የጣዖታቸው ቤት ነው። ቤተ ፌጎር የሚባል አለ። ፌጎር ማለት ጣዖቱ ነው። የእሱ temple ባለበት ማለት ነው። ኮረብታ ነው። በባለፈው እያየሁት ነበር። ኮረብታ ነው፣ አምባ ነገር ነው። በለዓም የረገመበት ተራሮች አሉ። አሁንም ሰባቱ ተራሮች የተባሉት አሉ። አሁን ጆርዳን ውስጥ ማለት ነው። በባለፈው I think ወር ሆነ የመሰለኝ እያየሁት ነበር። ጌታ ምስክሬ ከኤዶሚያስ ተነስቼ ከዚህ ከኤላት ከተማ ተነስቼ እያንዳንዷን መጽሐፍ ቅዱስ ላይ እያነበብኩ የትኛዋ ጋር የትኛዋ ነገር እንዳለች biblical history ማለት geography። Thank you። ክብር ለመንፈስ ቅዱስ ይሁን። አንተ ይሁዲ ያልሽኝ ክብር ለመንፈስ ቅዱስ ይሁን። Thank you አባዬ። ይሁዳ ማለት የስሙ ትርጉም ምን ማለት እንደሆነ ታውቂያለሽ? ምስጋና ማለት ነው። ኤርሚያስ ይሁዳ ይሁዲ ምናምን ነገር እያልሽ ጻፊ። Thank you ሰይ እኔም ወጋየሁ እንደ ሰው። Thank you ሰይ ጥሩ ብለሻል እህትዬ። አንቺ በለዓማዊ ልበልሽ፣ እኔ ደግሞ አንቺን መልሼ። ይሄ የአያቶላ መንፈስ አንቀዥቅዣችኋል ብዙዎቻችሁን። በለዓም ባላቅን ሰባት መሠዊያ ስራልኝ፣ በዛም ሰባት ወይፈንን ሰባት አውራ በግን አዘጋጅልኛል። ባላቅም በለዓምን እንዳለው አደረገ። በመሠዊያውም ላይ አንድ ወይፈንና አንድ አውራ በግ አሳረገ። ምዕራፍ 24 ገባን። በለዓምም እግዚአብሔርን እስራኤልን ይባርክ ዘንድ እንዲወድድ ባየ ጊዜ፣ በለዓም እግዚአብሔር እስራኤልን ይባርክ ዘንድ እንደወደደ ባየ ጊዜ፣ እግዚአብሔር እስራኤልን መርገምን አይወድም፣ መባረክን ግን ይወዳል። እግዚአብሔር እስራኤልን ስትባርክ ይወድሃል፣ ከረገምከው ግን ይረግምሃል አልኩ። ለአብርሃም የገባው ኪዳን፣ ለአብርሃም የገባው ኪዳን ትዝ አይላችሁም? ለሽማግሌው የሚረግሙህን ይረገማሉ፣ የሚባርኩህ በላሁን ጎትተህ በረከትንም ጎትተህ ወደ ቤት ማምጣት ትችላለህ። ባርከህ እርግማንንም ጎትተህ ወደ ጓዳ ወደ ህይወት ማምጣት ትችላለህ። እስራኤልን እርገም። በእውነት እልሃለሁ ሕያው ጌታ እግዚአብሔር ምስክር እላችኋለሁ። ቤታችሁን መከራ ሲጎበኘው ታያለህ ማለት ነው። ያ ለአብርሃም የገባው ኪዳን ቤትህን ሲያንኳኳው ታያለህ። Even በዚህ ህዝብ ምክንያት አገሮች ሁሉ ጭምር እንኳን ሳይቀር ተረግመዋል። በሄዱበት አገር አግባብ ያልሆነ ግፍ ባደረጉባቸው ሰዓት ላይ ባቢሎን በል whatever የአሕዛብ መንግስታት እንዳደረጉባቸው ግፍና ጭቆና መጠን እግዚአብሔር እንደዛው ለዛ ህዝብና ለዛን አገር ብድራታቸውን መልሷል። አሁን መመረቅ የእናንተ ነው፣ መርገምም የራስህ ነው። እኔ ግን ይኸው እባርካለሁ በአባቶቼ አምላክ በእስራኤል አምላክ ስም በጌታዬ በኢየሱስ ክርስቶስ ስም እስራኤል ዘር ትውልዱ ለዘላለም ይባረክ። ከኪዳን ጋር ነው የምቆመው። የሕያው አምላክ ለዘላለም የሚኖረው ንጉሥ የእስራኤል አምላክ እግዚአብሔር አገልጋይ ነኝ። የክርስቶስ መንፈስ በውስጤ ስላለ እባርካቸዋለሁ፣ አልረግማቸውም፣ እጸልይላቸዋለሁ፣ አልጠላቸውም። የእነሱ ምላሽ የቱንም ያህል ቢሆን በፍጹም መንፈሴ አይችልም። የተቀበልኩት መንፈስ አይችልም። ስለ እነሱ ስጸልይ ያለ እንባ ጸልዬ አላቅም። ይህን ያደረገው እግዚአብሔር ነው። ምድራቸውን እንኳን ሄጄ ረግጬው አላቅም። አንዳንዱ አንተ የሞሳር ተከፋይ ምናምን ነገር ይለኛል። የፈለግከው ማለት ትችላለህ። ጉዳያችሁ ነው አይመለከተኝም። እሺ፣ አስቀድሞ ያደርግ የነበረውን አስማት ይሻት ዘንድ አልሄደም ይላል። በቃ አስማት ቀረ እዚህ ጋር። ወደ ቤት ተመለሰ። Go ahead በላም ፊትን አዙርና ሂድ አለ። ያው ነገር ግን ፊቱን ወደ ምድረ በዳ ፊቱን አቀና ይላል። በቃ ይኸው ነው። አልሳካልህ ብሎ ሲል ወደ ምድረ በዳ ነው የሚያስኬድ እግዚአብሔር። ታዲያ ድሮስ እግዚአብሔር በጸናች እጁ ከግብፅ ምድር ያወጣውን ሕዝብ አንተ መንገድ ላይ ሰንደል ለኩሰህ ጆሮ ላይ ሳሙና በግ አርደህ ዶሮ ጠምዝዘህ የአባቴ አምላክ ይድፋችሁ ይጨርሳችሁ ብለህ ልታስቀረው ለዘላለም ርስት የጠራውን ሕዝብ በእርግማን አታስቀረው። አንዳንዶች እኮ ይመጡና በሌሊት የመቃብር አፈር ይበትኑብናል አይደል? አንቺ እኮ በክርስቶስ ኢየሱስ ዳግም የተወለድሽ የእግዚአብሔር ልጅ ነሽ እህትዬ። እ? በክርስቶስ ኢየሱስ ዳግም የተወለድሽ ነሽ። 10 ጊዜ መቃብር አፈር አይደለም የፈለገ ይበትኑ። የይሁዳው አንበሳ ጠባቂሽ ነው እህቴ። የይሁዳው አንበሳ ጠባቂያችን ነው። የእስራኤል አምላክ የዘላለም አምባችን ነው። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ እርሱም ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል። በላባዎቹ ይጋርድሃል፣ ብሎ እንዳለ ማለት ነው። ምድር ሁሉ የተሸከመቻቸውን ጣዖቶቿን አራግፋ ወደ ኢየሩሳሌም የምትከትምበት ዘመንና ወራት ይመጣል። ጌታ በነቢያት እንደተናገረ አንድን አይሁዳዊ ለመግደል ዓለም ሁሉ እንደዚህ እንደሚረባረብ አንዱን አይሁዳዊ ሰው ለመያዝ ዓለም ሁሉ ይሯሯጥልሃል። ከምን የተነሳ? አምላካችሁ እግዚአብሔር ከእናንተ ጋር አለ ብለው አንዱን አይሁዳዊ ሰው ሰባት አሕዛብ ፈልጎ ይዘዋል። አምላካችሁ እኮ እግዚአብሔር የተፈራና የተመሰገነ አምላክ ነው። የያዕቆብን አምላክ መጠጊያችን ልናደርገው እንፈልጋለን። ኑና አሳዩን ባካችሁ፣ ውሰዱን፣ ወደ ኢየሩሳሌም ውሰዱን የሚባልበት ወራት ይመጣል። ይመጣል። በለዓምም ዓይኑን አንስቶ እስራኤልን በየነገዱ ተቀምጦ አየ ይላል። የይሁዳ፣ የዛብሎን፣ የንፍታሌም፣ የአሼር፣ የብንያም፣ የዮሴፍ፣ የኤፍራይም፣ የምናሴ በየነገድ በየነገዱ እዛ ተቀምጧል። ሞዓብ ምድር ላይ ተቀምጦ አየ። የእግዚአብሔር መንፈስ በላዩ መጣ፣ በበለዓም ላይ። What? አዎ፣ እስራኤልን ለመባረክ ጠንቋዩን ሁሉ እግዚአብሔር ሐሳብ አስቀይሮ አልኩ። እንደዚህ ነው የሚያደርገው። ምሳሌውን ይመስል ዘንድ ጀመረ፣ እንዲህም አለ። የቢዖር ልጅ በለዓም እንዲህ ይላል፣ ዓይኖቹ የተከፈቱለት ሰው እንዲህ ይላል። አዎ፣ አሁን ዓይን ከተከፈተ በትክክል ስለ እስራኤል አተያይ ሁሉ ይቀየራል ማለት ነው። ብዙ እኮ ዓይኑ ስላልተከፈተለት ነው። የብሉይ ኪዳን የአዲስ ኪዳን መጽሐፍት እያነበበ የክርስቶስ መንፈስ በውስጥ ያለ ብሎ ግን ገና ዓይኑ አልተከፈተልም። የክርስቶስ መንፈስ ካለማ ዓይኖች ይከፈትላል። ዓይን ሲከፈት እግዚአብሔር ስለቀደመው ሕዝብ ምን ብሎ እንደተናገረ፣ ስለ እስራኤል ምን ብሎ እንደተናገረ ፈንታው ብሎ ይታያል። የቢዖር ልጅ በለዓም እንዲህ ይላል፣ ዓይኖቹ የተከፈተለት ሰው እንዲህ ይላል፣ የእግዚአብሔርን ቃል የሚሰማ ሁሉን የሚችል አምላክ ራእይን የሚያይ የወደቀው ዓይኖቹ የተከፈቱለት እንዲህ ይላል። እሺ ምን ይላል? ያዕቆብ ሆይ ድንኳኖችህ፣ እስራኤል ሆይ ማደሪያዎችህ ምንኛ ያምራሉ። በለው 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 በለው። እንደ ሸለቆ በወንዝ ዳር እንዳሉ አትክልቶች እግዚአብሔር እንደተከለው እሬት በውሃ ዳር እንዳሉ ዝግባዎች ተዘርግተዋል። ድርቀት የለም እያልክ ነው በለዓም በእነሱ ዘንድ? አዎ የለም። ለምን? እግዚአብሔር በመካከላቸው ነው። የንጉሱ እልልታ በመካከላቸው ነው። አምላኩ እግዚአብሔር የወደደው ነው። ማደሪያዬን በመካከላችሁ አደርጋለሁ፣ ነፍሴም አትጸየፋችሁም ብሏቸዋልና። ያዕቆብ ሆይ ድንኳኖች እንዴት ያምራሉ! ከማድጋዎቹ ውሃ ይፈሳል አለ። ድርቀት የለም እያለ ነው። የሚጠጣ በሽ በሽ ነው። ዘሩ ብዙ ውሆች ይሆናል፣ በብዙ ውሆች ይሆናል። ንጉሱም ከአጋግ ይልቅ ከፍ ከፍ ይላል። የማ ንጉስ? የእስራኤል ንጉስ። በእስራኤል ላይ መንግስት የሚመጣው የአጋግ ንጉስ ያኔ ትልቅ ነበር። ይሄ አማሌቃዊ ማለት ነው። ያው ለአንደኛው የአያቶላ ወንድም ያው ለዚህ ቁጥር 7 ላይ ማለት ነው፣ 24:7 ዘኍልቍ ላይ ቀጥታ የአያቶላ የኢራኑ መሪ ወንድም ነው ይሄ አጋግ የሚባለው አማሌቃዊ። ንጉሱ ከአጋግ ይልቅ ከፍ ከፍ ይላል፣ መንግስቱም ይከብራል አለ። የማ መንግስት? የእስራኤል መንግስት። እግዚአብሔር ከግብፅ አውጥቶለታልና ጉልበቱ አንድ ቀንድ እንዳለው ነው። ጠላቶቹን አሕዛብን ይበላል። ማ? እስራኤል። ለዚህ ነው አየህ፣ ያኔ አጠፋዋለሁ ብለህ ከተነሳበት ሂዝቦላሁን ማነው ሐማሱን፣ ሐውቲሁን፣ ኢራንሁን፣ ኢራቅሁን፣ ሶሪያሁን፣ ኢትዮጵያሁን፣ ሱዳንሁን፣ ቻይናሁን የገባበት ገብተው ይበሉሃል። ይኸው ጌታ እግዚአብሔር ምስክር ነው አልኩ። እግዚአብሔር በአንድም በሌላ መንገድ ይናገራል። ይበሉሃል። ህልውናቸው ላይ አንተ እንደፈለክ ተሞላቀህ እንደፈለክ ጠግበህ ተናግረህ አንተ በሰላም አታድርም። ለህልውናቸው ስጋት ከሆንክ ያለህበት ሀገር ድረስ ትኬት ቆርጠው ይመጡልሃል። በማታውቀው ሁኔታ በማያስጠቅ እስራኤላዊ መሆናቸው ራሱ እንኳን አታውቃቸውም። እና ወደ መቃብር ሸኝተው ይመለሳሉ። እነሱ በሰላም እጃቸውን አንተን ብለው ማለት ነው። ጠላቶቹን አሕዛብን ምን ይላል? ይበላ። ከተነሳበት ይበሉሃል። እበላቸዋለሁ ብለህ ካልክ ቀድመው ይበሉሃል።
አስበላቸዋለሁ ብለህ ካልክ ቀድመው ይበሉሃል። ያኔም አሁንም ለወደፊትም ነው የሚቀጥለው። አጥንቶቻቸውንም ይሰባብራል፣ በፍላጻዎቹም ይወጋቸዋል። ያው ፍላጻ ማለት ነው መውጊያው፣ እያየህ ነው አይደል? የጦር ጀቷን አስነስታ ትባርካለች ማለት ነው። እንደ አንበሳ አርፏል፣ ተኝቷል፣ እንደ ንስቲቱ አንበሳ ተጋድሟል። ማን ያስነሳዋል? የሚመርቅ ሁሉ የተመረቀ ይሁን። የሚመርቅህ ሁሉ እስራኤል፣ የሚመርቅህ ሁሉ የተመረቀ ይሁን። መንፈስ ቅዱስ በእሱ ላይ ሲመጣበት በለዓም እንዲህ ነው የተናገረው። አንተ ግን የክርስቶስ መንፈስ በእኔ ውስጥ አለ ብለህ እስራኤልን ለመመረቅ አቅቶህ ይተናነቅሃል እና ትረግማለህ አይደል? እርገም። ቤትህን ግን ይኸው ሕያው ጌታ እግዚአብሔር ምስክር ነው፣ ቤታችሁን ያንኳኳዋል አልኩ። በልጅ ወይ በሚስት ወይ በባልሽ በኩል ወይ በጤንነት ወይ በሆነ ነገር ብቻ የቤት ስራ ይሰጥሃል እግዚአብሔር። ሕያው ጌታ ኢየሱስ ክርስቶስ ምስክሬ ነው አልኩ። አዎ የእግዚአብሔር ቃል ነው፣ አይታጠፍም፣ አይሻርም። በስሜት የተነገረ ነገር አይደለም። ይሄ የሚመርቅ ሁሉ የተመረቀ ይሁን፣ የሚረግሙ ሁሉ የተረገመ ይሁን። What? አሁን እዚህ ብዙ ምሩቃን ብዙ እርጉማን አላችሁ ማለት ነው። እጃችሁ አውጥቶ ባይጽፍም በልብህ የምትናገረውን ልዑሉ ስለሚሰማ ስለሚያይ ማለት ነው። የባላቅ ቁጣ በበለዓም ላይ ነደደ፣ እጆቹንም አጨበጨበ ይላል። ይህን ሁሉ ነገር ሲያወራ ማለት ባላቅ ቦግ አለበት፣ ተናደደ፣ አጨበጨበ። ባላቅ በለዓምን ጠላቶቼን ትረግም ዘንድ ጠራሁህ፣ ማነው? ጠላቶቼን ትረግም ዘንድ ጠራሁህ፣ እነሆ ሶስት ጊዜ ፈጽመህ መረቅካቸው። አሁንም ከእንግዲህ ወደ ስፍራ ሽሽ አለው። ሂድ ወደዛ፣ ቶሎ ቶሎ ሂድ። እኔ የጠራሁህ እንድትረግማቸው እንጂ ባጭር ያስቀራችሁ እያልክ እንድትል እንጂ ዝም ብለህ እንደዚህ እንድትመርቅ እንድትባርክ አላበዛሁም እንዴ? አንዴ ሁለቴ ሶስቴ በቃም በሄድክበት ተራራ ቀይረህ እርገምልኝ ብዬ ስልህ ተራራ ስትቀይር አንተ ትባርካለህ። እኔ ገንዘቤን እኮ ያወጣሁትኝ እንድትባርካቸው አይደለም፣ እዚሁ በተኙበት ሜዳ ላይ እንድታስቀርልኝ ነበረ። እና አሁን ምንም እያርከው ያለው ነገር እኔ ከምልህ ጋር አንድ አይነት አይደለም። ስለዚህ ወደ ሀገር ቶሎ ንካው አለው። ሸሽ። አዎ፣ እግዚአብሔር እንደዚህ ቋንቋህን ደበላልቆ ረጋሚውና አስረጋሚውን ይበትንሃል ማለት ነው። ጻድቅ ነው ጌታዬ። ቢንያም አርፈህ ተቀመጥ። ከገባና ግባና አውራ ከፈለክ ሂድና ተዋጋ ከፈለክ ኢራኑ ማለት ነው። ኢራን ግባና ሂድና ተዋጋቸው። ያው እኔ ፈቅጄልሃለሁ። እሺ የአየር ትኬት ከፈለክ እንከፍልልሃለን። በፓኪስታን በኩል መግባት ትችላለህ። ወታደር እየፈለገች ነው ኢራን። ሂድ ግባና ተዋጋ። እኛን ተወን፣ አርፈህ ተቀመጥ። እኔ አከበርኩ አለው። አከብር ዘንድ ወድጄ ነበር፣ እግዚአብሔር ግን እነሆ ክብርህን ከለከለህ አለው። No፣ እግዚአብሔር ክብሩን አልከለከለም፣ አልከለከለም። ታች ውረድ። ለምን ያስገባችሁ? ታች ውረድ። ዝም ብላችሁ አታስገቡ ወገኖች። ይሄ የአያቶላ መንፈስ እኮ አልኩ በጣም ብዙዎቹን አንቀዥቅዟቸዋል። ይሄ ፋርስ አለቃ የተቆጣ መንፈስ ማለት ነው። በጌታ በኢየሱስ ስም እንፈጠፍጠዋለን አልኩ። ከስጋ ለባሽ ጀርባ የተደበቀ አውሬ፣ የፋርስ አለቃ መንፈስ ከቅዱሳን መላእክት ከነ ቅዱስ ገብርኤልና ከነ ቅዱስ ሚካኤል ጋር የተዋጋ፣ ቅዱስ ጳውሎስ በአየር ላይ ያሉ የጨለማ ኃይላት ስልጣናት፣ አለቆች፣ የጨለማው ገዢ ያላቸው ማለት ነው። ተቆጥቷል። አንዱ አንዱ ጴንጤ ላይ manifest አድርጓል። ራሱ ተገልጧል። ወጣ በየሳልለው ራሱ እየጻፈ ነው። ራሱ እየወጣ ነው። የቀትር እባብ ይመስል ይሽለኮለካል። የእግዚአብሔርን ቃል ከመስማት ይልቅ ሌላ ወሬ ያወራል ማለት ነው።
እውነቴን ብዬ የምላችሁ የፋርስ አለቃ spirit በዓለም ላይ ገዢ ነኝ ብሎ የተቀመጠ መንፈስ ማለት ነው። ይሄን መንፈስ የግሪክ አለቃ የሚራዳው ነበር ያኔ ማለት ነው። ይረዳዳል። አላየህ፣ ኢትዮጵያ ውስጥ ቁጭ ብሎ ስለ ኢራን እስራኤል ነች ጥፋተኛ ይላል። በምን በኩል ነው እስራኤል ጥፋተኛ የምትሆነው? ትጠብቅ ነበር አይደል? አንተ ኒኩለር ሰርቶ ኢራን ወርውሮ እስራኤልን ጭዳ ሲያደርግ ትጠብቅ ነበር አይደል? ሞታቸው። ትንቢታዊ ጦርነት ይሁን የህልውና ጉዳይ ይሁን ምንም የምታውቀው ነገር ዝም ብሎ መጻፍ፣ ዝም ብሎ መቃወም። ዝም ብሎ መክሰስ። ኪዳኑ ብቻ ያደቅሃል አልኩ። ከእስራኤል ጋር የቆመው ኪዳን የአሕዛብን መንግስታት እያደቀቀ እያየኸው ስለሆነ ማለት ነው። አከብርህ ዘንድ ወድጄ ነበር፣ እግዚአብሔር ግን እነሆ ክብርህን ከለከለህ አላለውም። No፣ እግዚአብሔር ክብሩን አልከለከለውም። በለዓምም ባላቅን አለው፣ ባላቅ በቤቱ የሞላውን ብርና ወርቅ ቢሰጠኝ መልካሙን ወይም ክፉን ከልቤ ለማድረግ የእግዚአብሔርን ቃል እተላለፍ ዘንድ አይቻለኝም። እግዚአብሔር የተናገረውን እርሱን እናገራለሁ ብዬ ወደ እኔ ለላካቸው መልእክተኞች አልነገርኳቸውምን? አሁንም እነሆ ወደ ሕዝቤ እሄዳለሁ እና ይህ ሕዝብ በኋለኛው ዘመን በሕዝብህ ላይ የሚያደርገውን እነግርሃለሁ አለው። ወይ ወይ ወይ! አሁን እኔ በቃ እኔ ልሄድ ነው፣ እኔ ልሄድ ነው። ከፈለክ የቤትህን ሀብት ሁሉ ብትሰጠኝ ይህንን ሕዝብ እንዳልረግመው እግዚአብሔር አምላኬ ቃሉን ባፌ ላይ አኑሯል። እንድባርክ ብቻ ትእዛዝ ተቀብያለሁ። እግዚአብሔር መንፈሱን በበለዓም ላይ እኮ አመጣ ይላል መንፈስ ቅዱስ። እና የእግዚአብሔር መንፈስ ሲመጣ እስራኤልን ባረከው። የሚባርኩ የተባረኩ ይሁኑ፣ የሚረግሙ የተረገሙ ይሆናል ብሎ ያለው መንፈስ ቅዱስ ነው። እስኪ እናት ወልዳለች፣ እስራኤልን እርገሙ በቤታችሁ ተንበርክክና እስኪ እርገማቸው። ሕያው ጌታ ለዘላለም የሚኖር አምላክ እግዚአብሔር ምስክር ነው። ስርና መሰረትህን ይነቅለዋል አልኩ። እርገማቸው በቤት ተንበርክከ ጴንጤም ከሆንክ ማለት ነው። እስኪ እርገማቸው። በእውነት ነው ብዬ የምልህ የማገለግለው ኢየሱስ በመንፈሴ በውስጤ የሚናገረኝን ድምፅ ሁሉ ነው የምነግርህ። እስኪ እርገማቸው። በእርግጥ ይሄ ቃል ውሸት ነው ማለት ነው። ያኔ እስኪ እርገማቸው። ጾም ጸሎት ያዝና እስኪ እርገማቸው። ወንድ የሆነ ጴንጤ ካለ፣ ወንድ የሆነ ኦርቶዶክስ ካለ፣ ወንድ የሆነ እስላምም whatever ማንም አልኩ፣ እስኪ እርገማቸው። ቤትህን በመከራ ባይጎበኘው እኔ ክርስቶስ አገልጋይ አይደለሁኝም። ሞክሩት። ከነገ ጀምሮ ጾም ጸሎት ያዙ። ይደፋሃል እግዚአብሔር አልኩ። በቤትህ መከራን ያመጣል አልኩ። ይኸው መንፈስ ቅዱስ በበለዓም ላይ እግዚአብሔር መንፈሱን ሲያመጣበት የሚባርኩህ የሚመርቅ ሁሉ የተመረቀ ይሁን፣ የሚረግምህስ ሁሉ የተረገመ ይሁን። ዘኍልቍ መጽሐፍ ምዕራፍ 24 ቁጥር 9። ቤትህን ያንኳኳል እርግማኑ በረከቱ ማለት ነው። ካፍህ በወጣው ቃል እንደዛው እንደዘራህ እንደዛው ታጭደዋለህ። በልጆችህ ታጭደዋለህ፣ በራስህ ታጭደዋለህ። እስኪ እርገሙ። ይኸው እኔ ፈቀድኩላችሁ። እስኪ እዚህ በጽሁፍ እስኪ በሉ፣ በለዓማውያን በሉ እስኪ እርግማን። ማንም mute እንዳያደርጓቸው። እስቲ እስራኤል ብለህ ለዘላለም ብለህ እስኪ እርገመው። እዚህ ጽሁፍ በቤት እንኳን መንበርከክ አይጠበቅብህም። ማናችሁ mute እንዳታደርጓቸው። እስራኤልን የሚረግሙ ሰዎችን ማንንም mute እንዳታደርጓቸው። ፍዳውን ራሱ ይቀበላል፣ ደሙ በራሱ ላይ ይሆናል ማለት ነው። እዚህ ቲክቶክ ላይ ስለሆነ እግዚአብሔር የማያይ የማይሰማ መስሎት ይሄ ቃል እቤትህ በዘርህ ላይ ይሰራል ማለት ነው። እንደ አንድ አገልጋይ ግን የምነግራችሁ አይደለም እስራኤልን ሕዝብን ሁሉ እንድንረግም እንድንጠላ እግዚአብሔር አላዘዘንም። በተለይ ደግሞ የኪዳን ሕዝብ የሆነውን እግዚአብሔር እንዲህ በዘላለም ፍቅር የወደደውን ቃል እግዚአብሔር የተናገረለትን ሕዝብ እረግማለሁ ብለህ ብትል ከበለዓም ምክር የጠበቀው እግዚአብሔር በአንተ ምክር እንዲረግፉ፣ እግዚአብሔር በአንተ እርግማን እንዲጠፉ አሳልፎ አይሰጥም። አንተኑ ለሞት አሳልፎ ይሰጥሃል። ለዛ ነው አንዳችሁም አልጻፋችሁም፣ ገብቶሃል ማለት ነው ባጭሩ። ይኸው ነው ያስፈለገው። ስለዚህ ባርክ፣ ኢራናውያንንም ባርክ፣ የኤሳውን ዘር ባርክ፣ ከክርስቶስ መንፈስ የተቀበልከው እስራኤልንም ባርክ። ክፉዎች በክፋታቸው ምትክ ይነቀላሉ። ክፉዎች እንደዘሩት ያጭዳሉ። እና አሁንም ና ወደ ህዝቤ እሄዳለሁ እና ይህ ህዝብ በኋለኛው ዘመን በህዝብ ላይ የሚያደርገውን እነግርሃለሁ አለው። ምሳሌውን ይመስል ዘንድ ጀመረ፣ እንዲህም አለ። የቢዖር ልጅ በለዓም እንዲህ ይላል፣ ዓይኖቹ የተከፈተለት ሰው እንዲህ ይላል፣ የእግዚአብሔርን ቃል የሚሰማ የእውቀትንም የልዑልንም እውቀት የሚያውቅ ሁሉን የሚችል አምላክ ራእይን የሚያይ ሰው የወደቀው ዓይኖቹ የተከፈቱለት እንዲህ ይላል። ወድቆ ነበር በለዓም። አዎ፣ ዓይኖቹን ግን ከፈተለት እግዚአብሔር። እሺ፣ ዓይኖቹ ሲከፈት አየዋለሁ አለ። ማንን? እስራኤልን። አሁን አይደለም፣ አሁን ግን አይደለም፣ ጊዜው ይቆያል ማለት ነው። እመለከተዋለሁ፣ በቅርብ ግን አይደለም። ከያዕቆብ ኮከብ ይወጣል። ይኸውልህ መሲሁ፣ ይኸውልህ መሲሁ። ኦ ለካ እዛ ድስት ምናምን ነገር ተሸክሞ በምድረ በዳ በረባሶ ጫማና አንድ ልብስ 40 ዓመት ያልቀየረውን ልብስ በእግዚአብሔር መለኮታዊ ተአምራት ለብሶት ይሄድ የነበረ ሕዝብ ለካ መሲሁ የሚወጣበት ዘር ነው። አዎ አዎ፣ እመለከተዋለሁ፣ አየዋለሁ። አሁን አይደለም፣ እመለከተዋለሁ፣ በቅርብ አይደለም። ከያዕቆብ ኮከብ ይወጣል፣ ከእስራኤል በትር ይነሳል። በትር ማለት ኪንግደም ማለት ነው፣ ስልጣን ማለት ነው፣ ገዢነት ማለት ነው፣ ንግስና ንጉስ ማለት ነው። የሞዓብንም ማዕዘኖች ይመታል፣ የሴትንም ልጆችንም ያጠፋል። ኤዶምያስም ርስቱ ይሆናል። በለው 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 በለው። ኤዶምያስም ርስቱ ይሆናል፣ ጠላቱ ሴርም ደግሞ ርስቱ ይሆናል። እስራኤል በኃይል ያደርጋል። ከያዕቆብ የሚወጣ ገዢ ይሆናል፣ ከከተማውም የቀሩትን ያጠፋል። አማሌቅንም አይቶ ምሳሌውን ይመስል ጀመር። ይኸው የአያቶላ ዝርያ ማለት ነው። በእርግጥ ነው የምነግራችሁ የሐማዳቱ ልጅ የተባለው የሐማ ዘር ማለት ነው። መርዶክዮስ ላይ የሞት ትእዛዝ ያወጣበት አማሌቃዊ ዝርያ ነው ያለው። የኢራኑ መንፈሳዊ መሪ የአማሌቅ ዝርያ ያለው ሰው ነው። ከፈለክና ግባ እነግርሃለሁ። በቅዱሳት መጽሐፍት አማሌቅን አይቶ ምሳሌውን ይመስል ዘንድ ጀመረ። እንዲህም አለ፣ አማሌቅ የአሕዛብ አለቃ ነበር፣ ፍጻሜው ግን ወደ ጥፋት ይመጣል አለ። ማለት ይጠፋል፣ መንግስቱም ይጠፋል። አጋግ ማለት ነው። አላያችሁትም እንዴት እንደጠፋ በነቢዩ በሳሙኤል ዘመን በጌልጌላ? መጽሐፍ ቅዱስን አታነቡም አንዳንዶቻችሁ፣ በጣም ነው ማዝነው። በጌልጌላ በነቢዩ በሳኦል ዘመን፣ በነቢዩ በሳሙኤል ዘመን ሳኦልን ልኮት ጌታ ሂድና አማሌቅና ዝክረ ስሙን ከሰማይ በታች አጥፋልኝ ብሎ በላከበት ጊዜ የእግዚአብሔር የበቀል ጦርነት ነበር እንዲዋጋ እግዚአብሔር የቀባው። አጋግን ማርኮት ይዞት መጣ። ነይ እህቴ ነይ፣ ህልም አየሁ ያልሽ በኋላ ትነግሪኛለሽ። ነይ እዚህ guest ላይ ተቀመጭን። ነይ accept አድርጊው፣ ልኬልሻለሁ። እሺ ፍጻሜ ወደ ጥፋት ይመጣል አለ አማሌቅ። መጨረሻው ይሄ ነው። ቄናናውያንም አይቶ ይመስል ጀመረ፣ ምሳሌ ይመስል ጀመር፣ እንዲህም አለ፦ ማደሪያህ የጸና ነው፣ ጎጆውም በአምባ ላይ ተሰርቷል። ነገር ግን አሶር እስኪማርክ ድረስ ቄናናውያን ለጥፋት ይሆናል። በለው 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 በለው፣ እንዲህ ነው ትንቢት። ምሳሌውን ይመስል ጀመረ፣ እንዲህም አለ፦ እግዚአብሔር ይህን ሲያደርግ አወይ ማን በሕይወት ይኖራል? በለዓም እኮ ነው ይህን ትንቢት የሚናገረው። ልብ በሉ፣ እግዚአብሔር እያናገረው ስለሆነ። ከኬቲም ዳርቻ መርከቦች ይመጣሉ። በባህር ደሴት ላይ ያለች ነች ኬቲም። አሶርንም ያስጨንቃሉ፣ ኤቦርንም ያስጨንቃሉ። እርሱ ደግሞ ወደ ጥፋቱ ይመጣል። ሁሉ ወደ ጥፋት ነው የሚመጣው። እስራኤል ግን ወደ ጥፋት አይመጣም። ልብ በል። በለዓምም ተነሳ፣ ተመልሶም ሄደ፣ ስፍራውም ሄደ። ባላቅም ደግሞ መንገዱን ተወ ብሎ በዚህ ይጨርሳል ማለት ነው። እግዚአብሔር ከበለዓም ምክርና ከበለዓም እርግማን የጠበቀውን ሕዝብ፣ በዘላለም ፍቅር የወደደውን ሕዝብ፣ የዘላለምን ኪዳን ከእነሱ ጋር ያቆመለትን ሕዝብ፣ አባቶች ከእነርሱ የሆነውን ሕዝብ፣ መሲሁን ከመካከላቸው ያመጣውን ሕዝብ ከኢራን ጋር አይደለም ከዓለም መንግስታት ጋር ተሰለፍ። ኪዳኑ ብቻ ያደቃል ወንድሜ። የተሰጣቸው ኪዳን የዘላለም ኪዳን ነውና። አንድ ሰው ለሰርቶ ማሳያ check ለማድረግ እስራኤልን ረግሞ ቢያሳየን ደስ ባለኝ ነበር። በዚህ አንድ ወር ውስጥ ምን ሊመጣብን እንደሚችል ለሰርቶ ማሳያነት እያስፈራራኋችሁ አይደለም። ጌታ እግዚአብሔር ምስክሬ ነው። ለሰርቶ ማሳያነት እስኪ check እንድናደርግ ብሎ ደፈር ያለ ህይወት የመረረው በኑሮ ሁሉ የተመረረ ካለ check አርግ እስኪ። ስርና መሰረትህን አይተውም እግዚአብሔር። 1900 almost ከጌታችን ከኢየሱስ ክርስቶስ ከቆጠርን 2000 ዓመት መንግስትና ህዝብ እንዳይሆን በምድር ዙሪያ ተበትኖ በእግዚአብሔር ምሕረት ነው ዓለም እየተንጫጫ ገና 75ኛ ዓመቱን በምድር ላይ ጥንታዊ ህዝብ አገርና ህዝብ የሆነ ርስት ያለው ይኸው አሁን የሚኖሩበት ምድር የእነሱ ርስት ነው። የእነሱ ርስት ነው። የቱ ጋ ነው ሰማሪያ የአረቦች ሆኖ የምታውቀው? ጁዲያና ሰማሪያ እያለ በጌታ ቃል እንኳን እየነገረ ይህን እንኳን የማይገባ ማለት ነው። የቱ ጋ ነው ሰማሪያ ለፍልስጤሞች ሆኖ የሚያውቀው? የቱ ጋ ነው የይሁዳ ምድር ለግብጾች ሆኖ የሚያውቀው? በሕያው አምላክ በእግዚአብሔር ቃል ደፈር አድርጌ እነጋገራለሁ ብሎ የሚል ሰው ካለ welcome ና። የቱ ጋ ነው የቤርሸባ ምድረ በዳ ለግብጾች ሆኖ የሚያውቀው? የፍልስጤም ምድር ነው ይለኛል። ይመጣ ነው። ፍልስጤም አምስት ራስ ገዝ ነበር የነበረው፦ ጋዛ፣ አስቄሎና፣ አቃሮን፣ ጌት፣ አዛጦን። እነሱም በኢያሱ መጽሐፍ ምዕራፍ 13 ላይ እንደተነገረው ለይሁዳ ልጆች በባህሩ ዳርቻ ላይ የይሁዳ ልጆች ይተኙበታል እኮ አለ ሶፎንያስ። ወይ ሶፎንያስን ውሸታም ነው በለው ነቢዩን፣ ወይና ኢሳያስን ውሸታም ነው በል፣ ወይ አንድ ፊቱን ይለይልና የእስራኤል አምላክ ውሸታም አምላክ ነው በልና ያኔ አንተ እውነተኛ ትሆናለህ ማለት ነው። ካልሆነ ግን ሁለት እውነተኛ የለም እዚህ ምድር ላይ። የእስራኤል አምላክ እግዚአብሔር ለዘላለም እውነተኛና ጻድቅ ነው። ጻድቅ ነው። ከአፉ የወጣው ቃል ፈጽሞ የዓለም መንግስታት ይደራጁ አልኩ፣ ይፈራረሙ አልኩ። ምድሪቱን ለአብርሃምና ለዘሩ ለዘላለም ርስት እንዲሆን የከነዓንን ምድር ሰጥቻለሁ ብሎ ሽማግሌውን በቀን በመሰዊያው መካከል በመስዋዕቱ መካከል ከባድ እንቅልፍ አምጥቶበት እግዚአብሔር ቃል ኪዳን ገብቶለታል አልኩ። በዛን ሰዓት ላይ የአንተ ዘር የእናንተ ዘሮች ማናቸውም አልነበሩ። ማንም ዳርያስ ሽማግሌውን አስተኝቶት ነው ኪዳን የገባለት። ከባድም እንቅልፍ በአብርሃም ላይ ያመጣበት ይላል።
ዘፍጥረት መጽሐፍ ምዕራፍ 15 ላይ ሄድ እናየው። ዘርህ የእርሱ ባልሆነ ምድር 400 ዓመት ባሪያ አድርገው ይገዟቸዋል። በአራተኛው ትውልድ ወደዚህ ይመለሳሉ። አንተ ግን በመልካም ሽምግልና ወደ አባቶች ትከማቻለህ። ይህንን የረገጥከውን ምድር ለአንተና ለዘርህ ለዘላለም እንዲሆን ርስት አድርጌ ሰጥቻለሁ አላ ጌታዬ። ይሄ ጌታ ነው እንዳገለግለ የጠራኝ በዚህ ትውልድ መካከል። ይህን እኔ ያልተናገርኩ ማንም አረብ አይደል እየተነሳ አፉን የሚከፍተው? ማንም ፖለቲከኛ አይደል እየተነሳ አፉን የሚከፍተው? ይህንን እኔ ያልተናገርኩ ማን የሚናገረው? በእግዚአብሔር ቃል አሁን ያልነገርኳችሁ የቱን ነው? ይሄን ኪዳን ማንም አይሽረውም። ጁዲያ እና ሰማሪያ የእስራኤል ከተሞች ናቸው። ዓለም ተንጫጫ፣ ተገለበጠ፣ አክሮባት ይስራ፣ whatever፣ ማንም ምንም የሚያመጣው ነገር የለም። ኢየሩሳሌም የታላቁ ንጉሥ ከተማ ናት። ዳዊት ወይ መዝሙረ ዳዊትን ሰርዘው፣ ጴንጤ ነኝ፣ ኦርቶዶክስ ነኝ፣ ካቶሊክ ነኝ እያልክ ዝም ብለህ እንትን አትበል። ካመንከው መነው። ኢየሩሳሌም የታላቁ ንጉሥ ከተማ ናት። የመሲሁ ከተማ ናት። Brother፣ እሺ፣ የኢየሱስ ክርስቶስ መምጣት እውነት ነው ብለህ የምታምን ከሆነ እንደ ክርስቲያን የኢየሱስ ክርስቶስ ከተማ ናት ኢየሩሳሌም። አለቀ። በዳዊት ቤት ላይ ሊነግስ ይመጣል። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል ይላል። ብዙዎች አሕዛብ ኑ ወደ እስራኤል ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ ብሎ የሚለው የነ ኢሳያስ ትንቢት ገና አልተፈጸመም። አንተ ትፈርማለህ እንደ የአረብ ከተማ ነው እያልክ ቀልደኛ ትውልድ። የመንግስት መመለስ ጉዳይ ለነ ጴጥሮስም ሁሉ ጭምር issue ነው brother። ስለ ሀገራቸው፣ ስለ ህዝባቸው፣ ስለ ወገናቸው መጠየቅ ፖለቲካ አይደለም። ያው ላየው ስለ መንግስት ይጠይቃሉ። ስለ መንግስት መጠየቅ፣ ስለ መንግስት ማውራት በጽድቅ ይሁን እንጂ brother ፖለቲካ አይደለም። ፖለቲካ ብለህ ካልክ የህዝብ አስተዳደር ነው። ህዝብ የማን ነው? የእግዚአብሔር ነው። ህዝብ የእግዚአብሔር ነው። እግዚአብሔር ምድርና ሞላዋን ይገዛል፣ ዙፋኑን በሰማይ ሰራ፣ መንግስቱ ሁሉን ትገዛለች ነው ብሎ የሚለው ጌታዬ። እሺ ትመልሳለህን ብለው ጠየቁት። ቁጥር 7፣ ቁጥር 7ን አምጡልኝ። አብ እርሱም አለ ይላል ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ጥያቄ። እርሱም አለ አብ እግዚአብሔር አብ ማለት ነው፣ በገዛ ስልጣኑ ያደረገውን ወራትና ዘመን ታውቁ ዘንድ ለእናንተ አልተሰጣችሁም። ምን ማለት ነው ይሄ ንግግር? ምን ማለት ነው ይሄ ንግግር? እግዚአብሔር አብ አባቴ ብሎ የሚጠራው ጌታ ኢየሱስ ክርስቶስ አባቱ እውነትም የሆነ የባህሪ አባቱ የሆነ አባቴ አብ በገዛ ስልጣኑ ያደረገውን ወራትና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ይሄ ማለት ምን ማለት እንደሆነ ልንገርህ። ለእስራኤል መንግስት መመለስ ጉዳይ እግዚአብሔር አብ በገዛ ስልጣኑ ያደረገውና የወሰነው ወይ የቀጠረው ዘመን አለ እያላቸው ነው። አለ የቀጠረለት ዘመን፣ የቀጠረለት ወራት፣ የተቀጠረለት በገዛ ስልጣኑ አብ ያደረገው የቀጠረው የወሰነው ዘመን አለ። ወራትና ዘመን አለ። ለእስራኤል መንግስት የሚመለስበት ወራትና ዘመን አለ። ያን ዘመን እግዚአብሔር አብ በገዛ ስልጣኑ ወስኖታል፣ በገዛ ስልጣኑ አድርጎታል። ያን ወራትና ዘመን ግን እናንተ እንድታውቁ አልተሰጣችሁም ማለት እናንተ ስራውን ስለማትሰሩ ያ ዘመንን እናንተ እንድታውቁት አልተሰጣችሁም። የእናንተ ስራ ቁጥር 8 ላይ ያለው ነው። ጴጥሮስ ቁጥር 8ን አምጡት። ቁጥር 8 ነው ወንድሞች እናቶች። ቁጥር 8ን አምጡት። የእናንተ ስራ ኃይልን እስክትቀበሉ ድረስ በኢየሩሳሌም ቆዩ። እዛ በይሁዳ በሰማሪያ እስከ ምድር ዳር ድረስ ምስክሮቼ ነው የምትሆኑት። እናንተ ለእኔ ነው የምትመሰክሩት። ጴጥሮስ የእናንተ ስራ ለእኔ መመስከር ነው። የኔን መሞት የኔን ከሙታን መነሳት በስሜ በማመን የሚገኘው ንስሐና የኃጢአት ይቅርታ ከኢየሩሳሌም ጀምራችሁ በአሕዛብ ሁሉ ነው የምትሰብኩት። ይሄ ነው የእናንተ ስራ። የመንግስቱ ጉዳይ ግን አብ አባቴ ማለት ነው። አብ በገዛ ስልጣኑ ያደረገው ወራትና ዘመን አለ።
ያን ዘመን እናንተ እንድታውቁት አልተሰጣችሁም። ታዩ በቃ ሆስዬ እህትየው okay፣ ከረዘመ ታዩ ይኸው ይናገራል። ነገር ግን thank you፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ። ጴጥሮስ ይሄ ነው የእናንተ ስራ፣ እናንተ እንድታውቁ የተሰጠው ይሄ ነው። የመንግስቱ መመለስ ጉዳይ ግን ለእስራኤል ከዚህ በኋላ መንግስት አይመለስም። ይህ ምን መንግስት ነው ደግሞ? እኔ already ረስቼዋለሁ፣ ለዘላለም ጥየዋለሁ፣ ይሄንን ህዝብ መንግስትም አልሰጠውም ብሎ አላለም። መንግስት አዎ ለእስራኤል ይመለሳል። ያንን ግን እግዚአብሔር አብ በገዛ ዘመኑ በገዛ ስልጣኑ ያደረገውን ወራትና ዘመን እናንተ እንድታውቁ አልተሰጣችሁም። ዘመኑ ሩቅ ነው እያለ ነው። ያ ዘመን መቼ ነው የሆነው? 1948፣ okay፣ May 14 ላይ ማለት ነው። 1948፣ የዛሬ 77 ዓመት። የሐዋርያ ሥራ መጽሐፍ ምዕራፍ 1 እና የትንቢተ ሕዝቅኤል መጽሐፍ ምዕራፍ 37 ቁጥር 15 ጀምሮ ሁለቱ ቃል የተፈጸመበት ማለት May 14 1948፣ የዛሬ 77 ዓመት ሁለቱ የሐዋርያ ሥራ መጽሐፍ ምዕራፍ 1 ቁጥር 6 እና 7፣ የትንቢተ ሕዝቅኤል መጽሐፍ ምዕራፍ 37 ከቁጥር 15 ጀምሮ ተፈጻሚ የሆነው በዚህ ወርና በዚህ ዓመት ነው። ወራትና ዘመናትን ታውቁ ዘንድ አይደል ያላቸው? አብ በገዛ ስልጣኑ ያደረገውን ወራትና ዘመን ይላል። ዘመኑ 1948፣ ወሩ May 14። ተሳስተሃል ኤርሚያስ ይህን ስትናገር ብሎ ያለ ሰው ካለ ይምጣ። ትንቢት እንዲህ ነው ፊት ለፊታችን የተፈጸመው። እኛ አልደረስንበትም። የዛሬ 77 ዓመት አልነበርንም። አባቶቻችን ግን ነበሩ። አባቶቻችን ግን ነበሩ፣ በጃንሆይ ዘመን ማለት ነው። 77 ዓመት ተመልሰውም እንደ መንግስት የቆሙበት ነው እንጂ እስራኤል ማለት ጥንታዊ ህዝብ ነው። ሐዋርያት ሥራ መጽሐፍ ምዕራፍ 1 ቁጥር 6 እና 7 ሆስዬ፣ ትንቢተ ሕዝቅኤል ምዕራፍ 37 ከቁጥር 15 ጀምሮ አንብቡት። በተለይ በይሁዳና በኤፍሬም በትር ላይ ስማቸውን ወስደህ ጻፍ ብሎ ካለ በኋላ ሁለቱም በትር በአንድ እጅ ውስጥ አጋጥማቸው፣ አንተም የሰው ልጅ ሆይ ይህን የምታደርገው ምንድን ነው ብለው በጠየቁ ሰዓት የይሁዳን በትር ማነው? የይሁዳን በትር እና የኤፍሬምን በትር፣ የይሁዳ ነገዶች እና የኤፍሬም ነገዶች ሁለቱን በአንድ ስፍራ በአንድነት አመጣለሁ፣ በእስራኤል ተራሮች ላይ አንድ ሕዝብ አንድ መንግስት አረጋቸዋለሁ ይላል። በታሪክ ውስጥ ፈልጉ ወንድሞቼ እናቶቼ፣ እስራኤል አንድ መንግስት፣ አንድ ገንዘብ፣ አንድ የመከላከያ ሰራዊት፣ አንድ ፓርላማ መያዝ ከጀመረች ድፍን 77 ዓመት ሞላት። ከዛ በፊት ግን ሮማውያንም ሲገዟቸው ይሁዳና ሰማሪያ ተብለው ተከፍለው ነበር። ሄሮድስ በገሊላ፣ ጲላጦስ በኢየሩሳሌም ነበር ይገዛ የነበረው። ከዛም በፊት የነበሩት በምርኮ ምድር ነበር የነበሩት፣ በባቢሎን በተለያየ ምድር ላይ። ከሰለሞን ዘመነ መንግስት ጀምሮ የተከፈለ የእስራኤል መንግስት እስከ 1948 ዓመተ ምህረት ድረስ ሁለት ህዝብ ሆነው ነበር የተበተኑት፣ በአሦርም በባቢሎንም። ልብ በልና ስማኝ brother፣ አንድ ህዝብ አረጋቸዋለሁ፣ በራሳቸው ምድር ወደ ምድራቸው አመጣቸዋለሁ፣ አንድ ህዝብ አደርጋቸዋለሁ፣ አንድ መንግስት፣ አንድ ንጉስ በላያቸው ላይ ይነግሳል ይላል። እንደውም እዛ ጋ ንጉሱን ዳዊት ነው ይላል። ዳዊት እኮ ያኔ የለም፣ መሲሁን ነው የሚናገረው እዛ ጋ። ባሪያዬ ዳዊት ንጉስ ይሆናቸዋል ይላል። የት አለና ዳዊት? ዳዊት እና ሕዝቅኤል በነበሩበት ዘመን የ200 ምናምን ነገር የ300 ምናምን ነገር ዓመት ዘመን ርቀት አለ። የ300 የ200 አልኩኝ፣ የ350 የ360 ዓመት ዘመን ርቀት በዳዊትና በሕዝቅኤል መካከል የ70ውን ዓመት ሳልጨምር ማለት ነው። እና ሁለቱን ህዝብ አንድ ህዝብ አድርገዋለሁ፣ አንድ መንግስት ይሆናል አለ። ይኸው ከ1948 ዓመተ ምህረት ጀምሮ እስራኤል ለመጀመሪያ ጊዜ አንድ መንግስት በአንድ prime minister፣ የመጀመሪያው ጠቅላይ ሚኒስትራቸው ዴቪድ ቤንጎሪያን የሚባሉ አባት ናቸው። አንድ ገንዘብ ሸክል፣ አንድ የመከላከያ ሰራዊት IDF፣ አንድ ፓርላማ ኬኔሴት ማለት ነው። አንድ ትንቢተ ሕዝቅኤል መጽሐፍ ምዕራፍ 37 ከቁጥር 15 ጀምሮ፣ ሐዋርያት ሥራ መጽሐፍ ምዕራፍ 1 ቁጥር 6 እና 7 የዛሬ 77 ዓመት ተፈጸመ። ከአሕዛብ ጋር የምታደርገው ውጊያ እያንዳንዱ ትንቢታዊ መሆኑን የምታየው መጽሐፍ ቅዱስን ካወቅክ ነው። በጥልቀት ዘመንን የምትመረምር ከሆነ፣ ዘመኑን aware የምታደርግ ከሆነ፣ ካልሆነስ እግዚአብሔር ሲሰራ ትቃወመዋለህ። እግዚአብሔር በአሕዛብ መንግስታት ላይ ሲበቀል አንተ እግዚአብሔርን ልታርመው ትነሳለህ ማለት ነው። እግዚአብሔር ሲበቀል አልኩ፣ እግዚአብሔር ሲቀጣ፣ እግዚአብሔር ዛሬ ኢራንን ሲቀጣ ወይ ይሄ something የሆነ ማንም ሲቀጣ ትክክል አይደለም እግዚአብሔር፣ ትክክል አይደለም የነሱ አምላክ፣ ትክክል አይደለም እስራኤል ብለህ ስትል እግዚአብሔር ትክክል አይደለም እያልክ ነው። አይደለም አይደለም እያልክ ነው። አንተ ታዲያ ነገ ከአውሬው ጋር ተሰልፈህ ራሱ አርማጌዶን በእስራኤል ላይ ሲወጡ ትክክል አይደለም እነሱ ትክክል ይበሏቸዋ ምናምን ብለህ ልትለው ማለት ነው። ልብ በሉ፣ ጨርሻለሁ። የእስራኤል ጉዳይ ወንድሞቼ እናቶቼ፣ የእስራኤል ጉዳይ መንፈሳዊ ነው። እስራኤል ገብታ የምትዋጋበት ጦርነት አብዛኛው ጦርነት ትንቢታዊ ነው። ትንቢታዊ ነው። ዘመኑ ላይ የሚፈጸመውን የእግዚአብሔርን ሀሳብ ስላላወቁ ነው። አየህ፣ የእኛ መንግስታት እነ ቀዳማዊ ኃይለ ሥላሴ እስራኤል እንደ ሀገር ስትመሰረት አገር ሆና ትመስረት ተብሎ ሲባል በድምፀ ተአቅቦ ነው ያለፈው። ቀዳማዊ ኃይለ ሥላሴ በድምፀ ተአቅቦ ድምፅ አልሰጡም። እስራኤል መንግስት ትሁን ተብሎ ድምፅ አልተሰጠም። 52ኛ አባል ሀገር ነበረች ኢትዮጵያ United Nation ላይ ድምፅ አልሰጡም። ይሄ ማለት ምን ማለት ነው? በእግዚአብሔር ኪዳን ተቃርኖ ነው የቆመው ኃይለ ሥላሴ። ተቃርኖ ድምፅ አልሰጡም። ምክንያቱም ሞዓ አንበሳ ዘእምነገደ ይሁዳ እያለ ራሱን ይጠራ ስለነበር ማለት ነው። ዘሩ ግን ሲጠራ ጉራጌና ኦሮሞ፣ አማራ ቅልቅል ነው። ማን ማን ወልዶ ነው ሞዓ አንበሳ ዘእምነገደ ይሁዳ ስዩመ እግዚአብሔር ዘኢትዮጵያ እያለ ሲባባል የነበረው? ከይሁዳ ነገድ የወጣሁት አንበሳ እኔ ነኝ አላለም ቀዳማዊ ኃይለ ሥላሴ። የኢትዮጵያ አፄዎች ሁሉ ማለት ነው እዚህ ሁሉ ነበርኩ። ከይሁዳ ነገድ የወጣሁት አንበሳ እኔ ነኝ እያሉ ማለት ነው። ከይሁዳ የሚወጣው አንበሳ the Lion of Judah brother ለመሲሁ ብቻ የተነገረ ነው። እዚህ ጋር ያስቀመጥኩትኝ እሱን represent የሚያደርግ ብዬ ነው። Lion of Judah ለመሲሁ ብቻ የተነገረ ነው። ስለ ይሁዳ በተናገረው ክፍል ላይ ዘፍጥረት መጽሐፍ ምዕራፍ 45 ቁጥር 10 ወንድሞችህ አንተን ያመሰግኑሃል ብሎ ይለዋል። ስለ ይሁዳ ማለት ነው። ስለ ነገዱ ትንቢት ሲናገር በትረ መንግስት ከይሁዳ አይጠፋም፣ የገዢም ዘንግ ከእግሮቹ መካከል ገዢ ሆኖ እስኪመጣ ድረስ ይላል። የአሕዛብ መታዘዝ ለእርሱ ይሆናል ይላል። What? የአሕዛብ መታዘዝ ለእርሱ ይሆናል ይላል። አሕዛብ የሚታዘዙለት የታዘዙለት ማን ነው? መሲሁ። ያ መሲሁ ማን ነው? የሽዋሁ አዶን ጌታዬ ና። አሕዛብ ታዘዙለት። ቶራ ላይ ዘፍጥረት 49 ቁጥር 10 የአሕዛብ መታዘዝ ለእርሱ ይሆናል። ስለዚህ መንፈሳዊ ነው brother፣ መንፈሳዊ ነው። ገና ይኸውልህ አሁንም ሰላም አይመጣም። ከኢራን ጋር አሁን ጦርነቱ በበላይነት በድል አሸናፊነት እንደሚወጡት ምንም ጥርጥር የለኝም። ግን ሆኖም ሰላም አይመጣም። ሰላም ከሰላሙ ንጉሥ ብቻ ሸራ ሻሎም ተብሎ ከተጠራው ከጌታዬ ብቻ ነው የሚገኘው። እሱ እስኪመጣ ድረስ በብዙ መከራ ውስጥ ያልፋሉ። እግዚአብሔር በበላይነት ግን አሸናፊነትን እየሰጣቸው በመከራ ውስጥ እያልፉ ከእነሱም እየተገደሉባቸው እነሱም እያጠፉ እየገደሉ ይቀጥላሉ። መጽሐፍ ቅዱስ የምታነቡ ሰዎች ለሰው ልጆች ሁሉ ጸልዩ ነው ብሎ ያለን፣ ይልቁንም ለኢየሩሳሌም ሰላም ጸልዩ ብሎናል። ጸልይ። ክርስቲያን ነኝ ብለህ አንተ የአባቴ ልጅ ምናምን ነገር እያልክ መተህ እስራኤል እኮ እንትን ነው ምናምን ነገር እያልክ ረግመህ መተህ እዚህ እኔ ጋር ደግሞ ጸልይልኝ ብለህ አትበለኝ brother። እውነቴን ነው የምልህ። ምንም አልደበቀህም፣ ምንም አልደበቀህም። መንፈሴን ነው የምሰማው። አንዳንዶቻችሁ በጣም ጤነኞች አይደላችሁም። በመንፈሳዊ ዓለም በጣም ጤነኞች አይደላችሁም። የእግዚአብሔርን ቃል አለማወቅ የሚያመጣው ጉድለት ቀላል ነገር አይደለም። ከዘላለም ድህነት አኳያ ከመዳን አኳያ ግን ከተባለ አይሁድ የለም፣ ግሪክ የለም፣ ባሪያ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለው። ይሄንን ሀቅ ሳትረሳ ማለት ነው። አይሁድም ይሁን አሕዛብ የሚድኑት በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን ነው። እዚህ ጋር ምንም ልዩነትን አላደረገም። ከኪዳን አኳያ ግን ከተባለ ከዘላለም ሀሳቡ ጋር እግዚአብሔር በእስራኤል ላይ ያደረገውን ነገር ገና አልጨረሰም። የ70ው ዓመት ሱባኤ እኮ አለ ፊት ለፊታችን ላይ brother፣ አልጨረሰም። የቱ ጋ ነው እግዚአብሔር ከእስራኤል ጋር ጨርሷል፣ በአዲስ ኪዳን አሁን ምንም እንትን አይላቸው ምናምን ብለህ የምትለው እንደ የ70 ሱባኤ እኮ አለ ገና። የያዕቆብ ታላቁ የመከራ ዘመን የሚባለው ከአሕዛብ መንግስታት ጋር አርማጌዶን የሚዋጉበት እግዚአብሔር ሊያድናቸው በኃይል ይገለጣል፣ መሲሁ ይመጣል እና ጨርሷል ብለህ ካልከኝ ይህን ሁሉ ነገር ምን ልታደርገው ነው? በጌታ ሲመጣ የተባረከ ነው እስክትሉ ድረስ አታዩኝም ብሎ ቀነ ቀጠሮ ሰጥቷቸው የሄደውን አንተ ቀጠሮን አሰርዘው ሊመጣ ነው ኢየሱስ እያልን አይደል የምንሰብከው? ልክ ነው እኮ ይመጣል። የት ነው የሚመጣው? ኢየሩሳሌም። እማ ላይ የሚመጣው? እዚህ ህዝብ ላይ። ለምን የሚመጣው? ሊነግስ በእነሱ ላይ። ያዩታል፣ የወጉት ሁሉ ያኔ። እግዚአብሔር እስራኤልን በዘላለም ማዳን ያድነዋል ብሎ ያለው ማለት ነው። እሱ ትንቢት ይፈጸማል አይነ ፊት። እንዴት አይነት ነገር ነው አንተዬ! እግዚአብሔር እስራኤልን በዘላለም መድኃኒት ያድነዋል አሉ ነቢያት። ይህን ትንቢት የት ልጥለው ነው? እስራኤልን አንተ ጥሎታል፣ ረስቶታል፣ ከዚህ በኋላ ከእነሱ ጋር ጉዳዩን ጨርሷል ብለህ የምትለው መቼ ጨረሰ? መቼ ጨረሰ? ሱባኤው መቼ አለቀ? 69ኛው ሱባኤ አልቆ መሲሁ ተገደለ። ከ69ኛው እስከ 70ኛው ድረስ ባለው ይሄ መካከል ላይ ያለውን ዘመን ለአንዳቸውም ነቢያት አልተገለጠላቸውም። 70ኛው ሱባኤ እኮ ገና አለ። ቀነ ቀጠሮ ማለት ነው። ጨርሶታል፣ ጌታ ጨርሶታል። አሁን ከእስራኤል ጋር ምንም ጉዳይ የለውም ምናምን ነገር ብሎ ይላል። ያው የሚሄድበትም ስለሌለው ቲክቶክ ላይ ተጥዶ አንድ ብጠይቀው ብሉይ ኪዳን ላይ አንድ የማይመልስ አልኩ። አንድ ብጠይቀው አልኩ commentary ካላገላበጠ በስተቀር አይኑ ያልተከፈተ ትውልድ commentary አገላብጦ 10 መዝገበ ቃላት አይቶ ማለት ነው። ጨርሶት የእስራኤል ጉዳይ አልቋል። ከዚህ በኋላ ምንም እንደ ህዝብ አያቸውም። እውነትህን ነው። እንደ ህዝብ ስለማያቸው ነው 70ኛው ሱባኤ እንቀጥላለሁ ብሎ ያለው። 70ኛው ሱባኤ የ70ኛው ሱባኤውስ እሱ በቀጠሮ ትቷቸው ሄደ። እናንተ ግን ቀጠሮ ልሰርዙ የኛ theologian ቀጠሮ ልሰርዝ ነው አደለ? ደግሞ ትመጣና church ደግሞ አለኝ ቀጠሮ ኢየሱስ ከሚባል እንግዳ እስኪ ልነሳ ቤቴን ላሰናዳ። እሺ አንተ ቀጠሮ አለህ አይደል? ከጌታ ከኢየሱስ ጋር እመጣለሁ ብሎ ስላለ አይደል? አዎ። እነሱን እመጣለሁ አላላቸውም እንዴ? አላላቸውም እንዴ? በእግዚአብሔር መንግስት ተመልሼ እስክመጣ ድረስ ዳግመኛ ከዚህ የወይን ፍሬ አልጠጣም ብሎ ያለውን አላነበብከውም እንዴ? እዛ የፋሲካ በዓል እየበሉ ባሉበት ዳግመኛ ከዚህ የወይን ፍሬ አልጠጣም በእግዚአብሔር መንግስት እስክመጣ ድረስ አላላቸውም? በጌታ ስም የተባረከ ነው እስክትሉ በጌታ ስም የሚመጣ የተባረከ ነው እስክትሉኝ ድረስ አታዩኝም አይደል ብሎ ያላቸው።
እ የጌታ ኢየሱስ ክርስቶስን ወንጌል እንዴት ነው ያነበብከው? የነ ጳውሎስን መልእክት እንዴት ነው የተረዳው? እስራኤል የሚባል አገርና ሕዝብ እዚህ ፕላኔት ላይ ባይኖር ኢየሱስ ክርስቶስ አይመጣም። እደግመዋለሁ፣ በስህተት የተናገርኩ እንዳይመስልህ። እስራኤል የሚባል አገርና ሕዝብ እዚህ ፕላኔት ላይ ባይኖር ኢየሱስ ክርስቶስ አይመጣም። ለምን ብለህ ብትለኝ ለዳዊትና ለዘሩ የገባለት ኪዳን አለ። ምን የሚል? በዳዊት ዙፋን ላይ ለዘላለም ሊነግስ በመልአኩ በቅዱስ ገብርኤል በኩል የተነገረው፣ በነ ኤርምያስ መጽሐፍ ላይ የተነገረው ምዕራፍ 23 ቁጥር 5ና 6 ላይ ለዳዊት ጻድቅ ቁጥቋጥ ማስነሳበት ዘመን ይመጣል ይላል የሰራዊት ጌታ እግዚአብሔር፣ እሱም እንደ ንጉሥ ይነግሳል፣ በምድርም ላይ ይከናወንለታል፣ ፍርድና ጽድቅን ያደርጋል ብለው ነቢያት የተናገሩት ቃል ትልልቅ ትንቢት፣ ትልልቅ ትንቢት መቼ ተፈጸመ? በዳዊት ዙፋን ላይ መቼ ተቀመጠ? የወደቀችውን የዳዊትን ድንኳን አነሳለሁ ብሎ ያለ የዳዊት ስርወ መንግስት፣ የዳዊት መንግስት እንደገና እዚህ ምድር ላይ በመሲሁ በኩል እንደገና እንደሚቀጥል ታውቃለህ አታውቅም? ይህን ካላወቅህ አንተ የአንተ ጴንጤነት ገና ነህ ማለት ነው። ገና ዘኪዎስ አጭር ሰው ነበረ፣ አጭር ሰው ነበረ። ከሾላ ዛፍ ላይ ውረድ አለው፣ ውረድ አለው። እዛ ጋ ነህ ማለት ነው ገና። መልአኩ ለማርያም የነገራትን ትዝ ይልሃል? ልጅን ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ብሎ ያለው ቃል ትዝ አለህ? ሉቃስ ላይ ስታነበው ትዝ አለህ? በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግስቱ መጨረሻ የለውም ብሎ ያለው ቃል ትዝ አለሽ አይደል እህትዬ? አዎ፣ እሱ ገና አልተፈጸመም፣ አልተፈጸመም። ጌታዬ ኢየሱስ ሲመጣ ኢየሩሳሌም፣ እቺ የምታያት ኢየሩሳሌም የአረቦቹ ናቸው የፍልስጤማቹ ናቸው ብለህ ባልክባት ከተማ ላይ በዳዊት ዙፋን ላይ ይነግሳል። በምርጫ ካርድ ሳይሆን ያዩታል፣ ሁሉ የወጉት ሁሉ ያዩታል። እጁ ላይ ያለውን ቁስል ሁሉ ይህ እጅ ላይ ያለው ቁስል ምንድን ነው ብለው ይጠይቁታል። በወዳጆቼ ቤት የቆሰልኩት ቁስል ነው ብሎ ይላቸዋል ይላል ዘካርያስ ሲናገር። ነቢዩ እኮ ነው የሚናገረው። ነቢዩ ዘካርያስ ይህ እጅህ ላይ የቆሰልከው ቁስል ምንድን ነው ብለው ሲሉት በወዳጆቼ ቤት የቆሰልኩት ቁስል ነው ብሎ ይላቸዋል። ወዳጆቼ፣ አዎ፣ እነማን ነው ወዳጅ ብሎ የሚጠራው? እስራኤልን፣ እስራኤልን። አየህ። ስለዚህ እስራኤል ማነው እስራኤል የሚባል ህዝብ እግዚአብሔር እንዲጠፋ አሳልፎ የማይሰጠው በእነሱ ላይ ሊነግስ የገባው ኪዳን ስላለ ማለት ነው። አሁን ባያውቁት በዚያን ጊዜ ያሉት ያውቁታል። ዘካርያስ 12፣ 13፣ 14ን በደንብ አንብቡት። ሶስቱም ምዕራፍ 12፣ 13፣ 14፣ ምዕራፍ 12፣ ምዕራፍ 13፣ ምዕራፍ 14። በእኔ ሞት ይሁንባችሁ ወንድሞች እናቶቼ፣ የአገሬ ገበሬ በእኔ ሞት ይላል። አንብቡት። የመሲሁን መምጣት ከአሕዛብ መንግስት ጋር እንዴት እንደሚዋጋ፣ እስራኤልን ሊውጧት የመጡ የአሕዛብን መንግስታት እንዴት እንደሚያደቃቸው ያኔ አንተ ቲክቶክ ላይ ሆነህ shame on you ምናምን ነገር ብለህ ስትል እንሰማሃለን ማለት ነው። አሁን እስራኤል ሄዳ ኢራንን ስለተዋጋች ትክክል አይደለችም፣ fair አይደለም ጉዳዩ ምን ምናምን ነገር ብለህ እንደምትለው ያኔ እስኪ ስትል እናያለን። የአሕዛብ መንግስታት አርማጌዲዮን የሚሰበሰቡባቸውን ጠላቶቻቸውን ከበጉ ጋር ይሆናል ውጊያው። ያኔ ከኢየሱስ ክርስቶስ ከይሁዳው አንበሳ ጋር ይሆናል ያኔ ውጊያው። መሲሁ ያኔ ይመጣል በአምባ ላይ ፈረስ ተጭኖ በደብረ ዘይት ከተማ ማን በደብረ ዘይት ተራራ ላይ በምስራቅ በኩል ባለው በኢየሩሳሌም ትይዩ በምስራቅ በኩል ባለው በፀሐይ መውጫ በኩል ባለው ተራራ ላይ እግሮቹ ይረግጣሉ። ዘካርያስ ነው የተናገረው ነብዩ። ተራራው ለሁለት ይሰነጠቃል። ለእስራኤል ከሚሆንባቸው መከራ የተነሳ በዚያን ጊዜ በዛ ሸለቆ ውስጥ ይሸሻሉ። በንጉሱ በኦዚያን ዘመን እንደነበረው የምድር መናወጥ እንደነበረው በፊት እንደሸሻችሁ ትሸሻላችሁ። አምላኬ እግዚአብሔር ከአላፍት ቅዱሳኑ ጋር ይመጣል ብሏል። እግሮቹ በደብረ ዘይት ተራራ ላይ ይቆማሉ። እስራኤልን እግዚአብሔር በዘላለም መድኃኒት ይታደገዋል። እንዴት እንደሚታደገው ታያለህ። ከዛ ምን ይል መሰለህ? በትንቢተ ሕዝቅኤል መጽሐፍ ላይ የተናገረው አሕዛብ ሁሉ እኔ ታዳጊሽ የያዕቆብ አምላክ መድኃኒትሽ እግዚአብሔር እንደሆንኩ ያውቃሉ ብሎ የሚለው ቃል ያኔ ይፈጸማል። የአሕዛብን መንግስታት ካጠፋ በኋላ እስራኤልን ከታደጋት በኋላ ያዩታል ራሳቸው። ይኸውልህ፣ እጁ ላይ ያለውን ትታር፣ እጁ ላይ ያለውን ቁስል ያዩታል አልኩ፣ እየዳሰሱት። ቶማስ እንደዚህ ጣትን አስገብተህ ነክተህ ብሎ እንዳለው ልክ እንደዛ እየነኩት አልኩ። ከዛ በኋላ ለቅሶውን እንዴት ብለው እንደሚያለቅሱ ሂድና የው ትንቢተ ዘካርያስ መጽሐፍ ምዕራፍ 13 ላይ ያለቅሳሉ፣ ያለቅሳሉ፣ በጣም ያለቅሳሉ። ያንን የለቅሶ ጊዜ ሲያስብ በሃዳድሮሜ ነው በዘመን እንደነበረው አይነት ለቅሶ ይሆናል ይላል። ምድሪቱ ታለቅሳለች ይላል። የጸጸት የደስታ ለቅሶ ማለት ነው። የመከራ ለቅሶ አይደለም። አንተ ነበርክ ብለው ይሉታል። ዘካርያስ ነው የተናገረው። ብዙ አይሁዳውያን ወገኖች ከእነሱ ጋር ሳወራ ይህን ክፍል ሳነሳ ከ guest ላይ ይወርዳሉ። የአዲስ ኪዳን መጽሐፍ አይደለ፣ የብሉይ ኪዳን መጽሐፍት ነው። ዘካርያስን ካልተቀበልክ የአንተ ይሁዲነት ጥያቄ ውስጥ ይገባል ማለት ነው። የሰው ልጅ የሚመስል ከሰማይ ደመና ጋር መጣ ይላል ዳንኤል መጽሐፍ ምዕራፍ 7 ላይ። በሰማይ ደመና የሚመጣ የሰው ልጅ አለ እንዴ ከሰማይ? አዎ ከሆነ መልስ ያ የሰው ልጅ ማን ነው? ኤልያስ ነው ወይስ መሲሁ ነው? መሲሁ ነው። መሲሁ ነው። ጌታ ኢየሱስ ማራናታ ይመጣል። ለዚህ ነው አየህ፣ ይህንን ህዝብ ማንም ሰው የማያጠፋው፣ ሊያጠፋውም እግዚአብሔር አሳልፎ የማይሰጠው። የፈለገ ዓለሙ ይተራመስ አልኩ፣ እስራኤልን ለዘላለም ዘር ትውልዱ እስኪጠፋ ድረስ አታጠፋውም። ልትጎዳቸው ትችላለህ። እንደዚህ እየወረወረ የተወሰነ ነገር ሊያደማ ትችላለህ። እሷም ታደማለች። አንቺ መዶሻዬ ነሽ ብሎ እንዳላት ማለት ነው። በአንቺ ነገስታትን እሰብራለሁ ብሎ ያለው የትንቢት ቃል ማለት ፊት ለፊት እየተፈጸመ በአንቺ ላይ የተሰራው መሳሪያ አይከናወንም፣ በፍርድ በሚነሳብሽ ምላስ ላይ ተፈርጅበታለሽ። ይሄ እኮ ዘመን ነው brother። ከዚህ በፊት ማን ነው መሳሪያ ሰርቶ የሚያውቅ? ማን ነው መሳሪያ ቀምሞ ሰርቶ በዚህ ነው ያልክ እስራኤልን በዘመኗ ሚሳኤል የወረወረባት አለ እንዴ? ይሄ ቴክኖሎጂ ነበር እንዴ? የኢሳያስን ትንቢት ስታጠና ይሄ ዘመን ትዝ አይልም? በአንቺ ላይ የተሰራ መሳሪያ አይከናወንም ይላል። ስለዚህ ወንድሞቼና እህቶቼ በጌታ የምታምኑ፣ ይሄ ማለት እስራኤል በሙሉ ምንም ጥፋት አያጠፋም እያልኩ ነው። ያጠፋሉ። እንደኛው ሰው ናቸው፣ ያጠፋሉ። ግን ጸልይላቸው፣ አትርገማቸው። የመኖር ህልውናቸውን በአንተ ምላስ፣ በእኔ ምላስ፣ በእኔ እንኳን አልልም፣ ለምን እኔ አልልም፣ ኧረ በፍጹም በአንተ ምላስ አትንፈጋቸው። የመኖር ህልውናቸውን በሰዎች ምላስ እንዲነፈጉ አትፍቀድ። አልፈቅድም፣ እግዚአብሔርም አይፈቅድም። እኔ የክርስቶስ አገልጋይ ነኝ፣ እግዚአብሔርም አይፈቅድም። እዚህ ምድር ላይ እንዳይኖር እኮ ተብሎ የተፈረደበት ህዝብ እኮ እስራኤላዊ ነው። ለምን ምን አጠፉ? ከአረቦቹ የተለየ ምን አጠፉ? ከራሽያና ከአውሮፓውያኑ ከሌሎቹ ከአፍሪካውያኑ የተለየ ለምንድነው እስራኤል እንዳይኖር የተፈረደበት? ማን ነው ፈራጁስ? ማንም የጠገበ ሽማግሌ የጠገበ አረብ ተነስቶ ወይ የጠገበ ማንም ሰው ተነስቶ እስራኤል ይጥፋ ብሎ ስላለ አይጠፋም። እግዚአብሔር በዘላለም መውደድ የወደደው ህዝብ ነው። በዘላለም ኪዳንን ከነሱ ጋር አቁሟል። የአባቶቻችን አምላክ ልዑል እግዚአብሔር ለዘላለም የተመሰገነ ይሁን። ጸጋና ሰላም ይብዛላችሁ። ተባረኩ። የጠየቀም ሰው የለም። እውነቱ ይሄ ነው። ሁሉ ቀን የሆነ ነገር ከማለታችሁ በፊት የእግዚአብሔር ሀሳብ ነው ሀሳብ አይደለም ብላችሁ ለዩ። ወንድሞችና እህቶች ከጌታ ጋር ስትጣሉ እንዳትገኙ። ጸጋና ሰላም ከሁላችሁ ጋር ይሁን። ሰላም ሁኑ። ተባረኩ።
አሜን። ኤርሚዬ ተባረኪ። ኤርሚ።
አቤት።